ልጆችን ሰንበት ትምህርት ቤት መላክ በጣም ጥያቄ ይፈጥርባቸዋል።
የሰንበት ትምህርት ጥቅምን የምናውቀው በህይወት ውስጥ ነው፣ ስታልፍበት ነው። በሰንበት ያላለፈ ሰው ጥቅሙን ላያውቀው።
መጀመሪያ ጊዜ የተወንኩትኝ የካህን ገጸ ባህሪ ነውና መስቀል ይዤ ትወናው ላቤ በመስቀሉ ላይ እንደዚህ ሲንጠባጠብ አስታውሳለሁ። ሰውነቴ እየተንቀጠቀጠና ያ የሰው ዓይንን መድፈር።
ይሄ ሁሉ ኦርቶዶክሳዊ ስለሚያምነው እምነት በትክክል ያውቃል ወይ?
የተለያየ ሃይማኖት ያላቸው ሰዎች ወዳጅ ጓደኞች አሉ። ለምሳሌ እስልምና ሃይማኖት ተከታይ ጓደኞች አሉ።
ምን አይነት ትምህርቶችን ዶግማቲካልም ስርዓት ላይም ትውፊት ላይም የቤተክርስቲያን መሰረታዊ ትምህርቶችን ለምን አናስተምርም የሚል ሀሳብ መጣ።
ሁሉም በሀሳቡ ተደነቁ። የነበሩትም አርቲስቶችም እነ ምን ያህልም ምናምን ይሄ እኮ ትልቅ ነገር ነው። 20 ዓመት እንቅስቃሴ ሲያደርግ እንዴት ነው ያላወቅ ነው?
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሊቃውንት ጉባኤ ታርሞ ታይቶ መጽሐፍቱ ለማስተማር የበቁ ናቸው ተብሎ ተመርምሮ እውቅና ተሰጥቶታል። ደብዳቤው ተሰጥቶናል።
ትልቅ እድል ነው ዛሬ የተዘጋጀው ብዬ አስባለሁ። የሰማን ቸል ብለን ያለፍን፣ ያልሰማን ደግሞ ዛሬ ይህንን ነገር እያዳመጥን ያለን።
በውጭ ሀገር ደግሞ በተደራጀ መልኩ ለማስተማር እቅዱ አለ። ጀምረን ነበር፣ ግን አንዳንድ ጊዜ የውጭ ሀገር ሰዎች እንደምትፈልገው አይሄድልህም።
ቤተ ክርስቲያን ማነጹ ክፋት የለውም፣ ትክክል ነው፣ ተገቢ ነው።
አሁን ህንፃ መስራት አይደለም፣ ህንፃ ስላሴ ይበልጣል።
እውነት ነው።
ሰው ከሚሰራው ህንፃ በላይ የስላሴ ህንፃ ማን ነው? ሰው ነው። ሰው በክደት እየጠፋ በኃጢአት እየጠፋ እኛ ስለ ህንፃ የምንጨነቅ ከሆነ በጣም ትራኩን ስተናል ማለት ነው።
በድጋሚ እንኳን ለብርሃነ ትንሣኤው በሰላምና በጤና አደረሳችሁ። እንግዲህ ቀደም ሲል ከምኔ ጋር የጀመርነውን ጨዋታ እየተከታተላችሁ ነበረ። ከዛ ጋር ተያይዞ እንግዲህ ያነሳናቸው በጥቂቱ የነካካናቸውን መሰረታዊ ሀሳቦች እዚህ አጠገቤ ወንድሜ ዲያቆን ዳንኤል በቀለ አለ። ከሱ ጋር በተወሰነ መልኩ የምንጨዋወትበት ይሆናል ማለት ነው። በድጋሚ አብራችሁን እንድትቆዩ እንጋብዛለን። ሚዲያው ኢቲአርት ነው። መልካም ቆይታ። ዳኒ እንኳን ደህና መጣ።
እንኳን ደህና ቆየኸኝ።
እንግዲህ አብረን ነው ረጅም ጊዜ ያሳለፍነው። የአጋጣሚ አንድ ትምህርት ቤትም አንድ class ም ነው የተማርነው እና ስላገኘሁህ በጣም ደስ ብሎኛል። የምናወራው የምንጨዋወተውም ስለ አምደ ሃይማኖት መሆኑ ደግሞ ከምንም በላይ በጣም ያስደስተኛል። እንደው ወደ አምደ ሃይማኖት ከመምጣታችን በፊት እንደው ስለ ሰንበት ትምህርት ቤት አስፈላጊነት ቀደም ብለን ብናወራ ደስ ይለኛል። ብዙ ሰዎች ልጆችን ሰንበት ትምህርት ቤት መላክ በጣም ጥያቄ ይፈጥርባቸዋል። ትክክል ነው፣ ትክክል አይደለም፣ ጥቅም አለው፣ ጥቅም የለውም፣ እንደውም ትክክል አይደለም ብሎ የማሰብ ነገር አለና እንደው የሰንበት ትምህርት ቤትን ጠቀሜታ በአንተ እይታ ብናየው።
እሺ፣ አመሰግናለሁ። በቅድሚያ እንግዳ አድርጋችሁ ስለጋበዛችሁኝ በጣም አመሰግናለሁ። እግዚአብሔር ያክብርልኝ። የሰንበት ትምህርት ጥቅም ይሄ ነው ተብሎ በአጭሩ የሚገለጽ አይደለም። እጅግ በጣም ዘርፈ ብዙ ጥቅሞች አሉት። ሰንበት ትምህርት ቤት ለእኔ ትውልድን የምንቀርጽበት፣ ተተኪ የቤተክርስቲያን ልጆችን የምናፈራበት ማዕከል ነው ብዬ ነው የማስበው። የሰንበት ትምህርት ጥቅምን የምናውቀው በህይወት ውስጥ ነው፣ ስታልፍበት ነው። በሰንበት ያላለፈ ሰው ጥቅሙን ላያውቀው ይችላል። አሁን አንዳንድ ቅድም እንዳልከው ሰንበት ትምህርት ቤት ጥቅሙ የማይታዩ ሰዎች በዛ ውስጥ ያላለፉ ሰዎች ናቸው። በሰንበት ትምህርት ቤት ህይወት ያለፉ ሰዎች ምን እንደተጠቀሙ በህይወታቸው ያጣጣሙትን ስለሚያውቁ ምስክርን እነሱ ቢሰጡ የተሻለ ነው የሚሆነው። ቤተክርስቲያን ካሏት ተቋም ውስጥ አንዱ ሰንበት ትምህርት ቤት ነው። ህፃናትን፣ ወጣቶችን በማስተማር ለቤተክርስቲያን ተተኪ እንዲሆኑ፣ ለሀገር የሚጠቅሙ ዜጎች እንዲሆኑ በማድረግ ረገድ ሰንበት ትምህርት ቤት እጅግ በጣም ጠቀሜታ አለው። ዛሬ በተለያዩ የመንግስት ተቋማት ውስጥ ተቀጥረው የሚሰሩ ኃላፊነት ውስጥ ያሉ ሰዎች መሰረታቸው ሰንበት ትምህርት ቤት ነው። ብዙ ሰዎችን ለምሳሌ መጥቀስ እንችላለን። ለዛሬ ማንነታቸው መሰረት የሆናቸው ሰንበት ትምህርት ቤት ነው እና ሰንበት ትምህርት ቤት የቤተ ክርስቲያን የጀርባ አጥንት ነው ብዬ ነው የማምነው። ልጆቿን፣ ህፃናትን፣ ወጣቶችን የምታስተምረው የምትከታተልበት አንዱ መንገድ ሰንበት ትምህርት ቤት ስለሆነ ዘርፈ ብዙ ጠቀሜታዎች አሉት።
አንዳንዶች ያልታያቸው በእርግጥ እንዳልከው በሰንበት ትምህርት ላይ ህይወት ስላላለፉ እንዲሁ ህፃናት ገብተው የሚጫወቱ ጊዜ የሚያሳልፉበት እንደ ማባከኛ አድርገው ያስቡታል። ያ አንፈርድባቸውም። በእርግጥም ስለ ሰንበት ጥቅም በደንብ አልተነገረም። መነገር በሚገባው ልክ አልተነገረም። እንግዲህ በትንሹ ሰንበት ትምህርት ቤት በኢትዮጵያ ውስጥ ከተቋቋመ 60 ዓመት በላይ ሆኖታል እና በዚህ በ60 ዓመት ውስጥ ስለ ሰንበት ቤት በጎላ መልኩ ለህዝቡ አልተነገረም እና ወላጆችም ያላቸው እይታ፣ ወላጆች ብቻም ሳይሆኑ even ካህናትም ራሱ ስለ ሰንበት ያላቸው እይታ በምንፈልገው ልክ አይደለም። ሰንበት ቤት ላይ የወረደ አመለካከት አላቸው። የማይሆን ስም ይሰጡታል። የህፃናት መቦረቂያ፣ መጫወቻ፣ ጊዜ ማባከኛ አድርገው ያስቡታል። ግን እንደዛ ነው ወይ? ውስጥ ገብተው ስታየው ምንድን ነው የሚማሩት? የሚማሩት ትምህርት ህይወታቸው ምንድን ነው የሚለው ሲታይ ሌሎች ከሚያስቡት በጣም በተቃራኒ የሚሆነው እና ለእኔ ሰንበት ትምህርት ቤት ችግኝ ማፍያ ነው። ለነገይቱ ቤተክርስቲያን፣ ለነገይቱ ኢትዮጵያ መልካም ዜጎች የሚወጡበት መሰረት ነው ብዬ ነው የማምነው።
እውነት ነው። በነገራችን ላይ እንደ ምስክር ይሄን ያህል እንደው ለምስክር የምበቃ ሰው ባልሆንም እኔ አሁን ለምሳሌ ካገኘኋቸው ጥቅሞች መካከል ይሄ ሃይማኖታዊ አስተምህሮቱ እንዳሉ ሆኖ ዛሬ ላይ መድረክ ላይ ለመቆም የበቃሁት፣ ሀሳቤን በተገቢው መንገድ መግለጽ የቻልኩት ሰንበት ትምህርት ቤት ካገኘሁት experience ነው። ምንም የተለየ ነገር የለም። ትወና ካረጀው በኋላ ነው ዩኒቨርሲቲ ገብቼ graduate ያደረግኩትኝ። የመጀመሪያ ዩኒቨርሲቲ ሰንበት ትምህርት ቤት ነው። ምክንያቱም ቆሜ አስታውሳለሁ። የመጀመሪያ ጊዜ የተወንኩትኝ የካህን ገጸ ባህሪ ነውና መስቀል ይዤ ትወናው ላቤ በመስቀሉ ላይ እንደዚህ ሲንጠባጠብ አስታውሳለሁ። ሰውነቴ እየተንቀጠቀጠና ያ የሰው ዓይንን መድፈር፣ የመድረክ እንቅስቃሴን፣ እነዚህ ነገሮች መሰረታዊ ነገሮችን ያወቅኩበት። ከዛ ባሻገር በነገራችን ላይ አመራርም ትማራለህ። ለምሳሌ ትክክለኛ አንድ ትልቅ መስሪያ ቤት ያለ መዋቅር በሰንበት ትምህርት ቤት ውስጥ አለ። አመራሩ፣ አብይ ኮሚቴው፣ ንዑሳን ኮሚቴዎቹ ምናምን በዛ ውስጥ መምራትም መመራትም ስራዎችን ማከናወን ማቀላጠፍም ትማራለህ። የተለያዩ ክፍሎች ውስጥ ለምሳሌ ይቀያየራል። ለምሳሌ በአሁኑ በጎ አድራጎት ክፍል ገብተህ ከሆነ በሚቀጥለው ከፍተኛ ትምህርት ተቋም፣ በሚቀጥለው አባላትና ግንኙነት ምናምን ትገባለህ። ይሄ ሁሉ ስብሰባዎችን፣ መምራቶችን፣ ምናምኖችን ብዙ ነገሮችን ትማራለህ። መሰረታዊ የሃይማኖት ትምህርቱን ሳናነሳው ማለት ነው። ስለዚህ ከሰው ጋር communicate አድርገህ ለመኖርም የሚጠቅም ነው። እንደው የተወሰኑ ሰዎች እንደው ዘርዝረን አንጨርስም። እንደው ከአምደ ሃይማኖትም ይሁን ከሌሎች ሰንበት ትምህርት ቤቶች ዛሬ እንደ ሀገር አስተዋጽኦ እያደረጉ ያሉ ሰዎች እንደው የተወሰኑ እስቲ እናስታውስ፣ እንጥራ።
ያው እንዳልከው ብዙ ምሳሌ ሆነው የሚጠቀሱ ሰዎች አሉ።
ዘርዝረን
አንጨርሳቸውም። ለምሳሌ ዲያቆን ዳንኤል ክብረትን ማንሳት እንችላለን። አሁን እሱ የሰንበት ትምህርት አንድ ፍሬ ነው።
እውነት ነው።
እና በሰንበት ቤት አድጎ ነው ዛሬ እዚህ ደረጃ ላይ የደረሰው። ቅድም እንዳልከው ተሰሚነቱ፣ ተናጋሪነቱ፣ የድርሰት ሰው መሆኑ በራሱ ምንጩ የት ነው ስትል ሰንበት ትምህርት ቤት ነው። ይሄ ልምድ ያገኘው በሰንበት ቤት ነው። ሌሎችም ፓርላማ ውስጥ ያሉ ዛሬ በፓርቲ ውስጥ የሚንቀሳቀሱ አባላት አሉ። ይህን ስብዕና ያገኙት ከየት ነው? ከሰንበት ትምህርት ቤት ውስጥ ነው። እና አሁን ምናልባት እገሌ እገሌ ቢል አልጠቅስልህ እችላለሁ። እንደው ፊት ለፊት የመጣልኝ አሁን ዲያቆን ዳንኤል ክብረት ነው። እና አንዱ ራሱ አንተ
የአምደ ሃይማኖት መጽሐፍን የጻፈው ለምሳሌ ማንሳት እንችላለን።
ብርሃኑ ጎበና
አምደ ሃይማኖት መጽሐፍን በርካቶች ስለሚያውቁት
እውነት ነው። አዎ ብርሃኑ ጎበና አለ። እነ ምትኩ አበራን መጥቀስ እንችላለን። በደንብ ወጥተው የሚታዩ አገልጋዮች አሉና እንደ ሀገር ትልቅ ተጽዕኖ እየፈጠሩ ያሉ አካላት አሉ። በእርግጥ ራሳቸውን ደብቀውም ደግሞ የሚያገለግሉም እንዳሉ ሆነው ከቴሌቪዥን መስኮት ጀርባ ሆነው ብዙ ሚዲያ ላይ ያልወጡ ግን ለሀገር በጣም ትልቅ ስራ እየሰሩ ያሉ አባላት አሏት ቤተክርስቲያን። እነዚህ ደግሞ የተገኙት ከየት ነው? ከሰንበት ትምህርት ቤት ነው። ምንጫቸው ሰንበት ቤት እና ብዙ ሰዎችን ማንሳት እንችላለን።
በዚህ አጋጣሚ ለራስህ አይደለህ እንዳትለኝ እንጂ አንጋፋዎቹ የኪነ ጥበብ ባለሙያዎች ሲራክ ታደሰና ተክሌ ደስታም የአምደ ሃይማኖት ፍሬዎች እንደሆኑ እሰማለሁኝ። ሲራክ ታደሰ በተለይ በርካታ ስራዎችን ይሰራል በዜማና በግጥም፣ መዝሙሮች ሁሉ እንደነበሩት አስታውሳለሁ። በኋላ እንደውም ኪነ ጥበብ የዘመራቸው ዝማሬዎች የተወሰኑ አንድ ሁለት መዝሙሮች እንዳሉ ታውቃለሁ። እና ብዙ መጥራት እንችላለን። አምደ ሃይማኖት ምን ያህል ጊዜ ሆነው ከተመሰረተ?
እንግዲህ በ1957 ዓመተ ምህረት ነው የተመሰረተው። Almost አሁን ወደ 56 57 አካባቢ ነው የሚሆነው እና ረጅም ጊዜ ያስቆጠረ አንጋፋ ከሚባሉት ሰንበት ትምህርት ቤቶች አንዱ ነው።
57 58 ከጥቂቶቹ።
ከጥቂቶቹ ከምስካየ ኅዙናን ቀጥሎ የሚጠቀሰው አምደ ሃይማኖት ነው። እና ረጅም ዓመታትን ያስቆጠረ ሰንበት ትምህርት ቤት ሲባል አንዱ አምደ ሃይማኖት ነው። አንጋፋ ነው። ይህን ያህል ጊዜን አስቆጥሯል በእድሜ ረገድ ከሆነ።
በሰንበት ትምህርት ቤት እንቅስቃሴዎች share የምትደራረጋቸው ነገሮች አሉ። ብዙ ቦታ ስትሄድ ማለት ነው፣ የአምደ ሃይማኖት ልጅ ስለሆንኩ ሳይሆን ብዙ ቦታ ስትሄድ ለአምደ ሃይማኖት የሚሰጠው የተለየ ነገር አለ እና ከሰንበት ትምህርት ቤት ከአንጋፋነቱ ባሻገር የአገልግሎቱ ጥንካሬ፣ የአባላቱ የተለያዩ የምናነሳቸው መሰረታዊ ነገሮች አሉና እሱን እንዴት ትገልጸዋለህ?
እውነት ነው። አምደ ሃይማኖት በብዙ ሰዎች ዓይን የተወደደ ነው። አንደኛ በሃይማኖት ጥንካሬው ነው። እስከ ዛሬ ድረስ ስሙ በመጥፎ ሲነሳ አናይም። እንደምናውቀው በአንዳንድ ቦታ ላይ አንዳንድ የእምነት ችግሮች ይታዩባቸው ነበረ። ተሐድሶ እንቅስቃሴ በነበረበት ሰዓት ብዙዎቹን መርዘዋቸዋል። አዎ፣ ስማቸውን እስከ ማጥፋት ደርሰዋልና አምደ ሃይማኖት ግን በእንዲህ አይነት ረገድ አልተፈተነም። ይክበር ይመስገን እግዚአብሔር። አንዱ ይሄ ነው። በሃይማኖቱ ያው ጥርጥር የለበት እስካሁን የጸና ሰንበት ትምህርት ቤት መሆኑ። ሁለተኛ ከዛ ሰንበት ትምህርት የወጡ አባላት ራሳቸው እነማን? እነ ብርሃኑ ጎበና፣ እነ ዳንኤል ክብረትን፣ እነ ዲያቆን ሙሉጌታ ኃይለማርያምን፣ አሁን በማህበረ ቅዱሳን ላይ የምንጠራቸው ሰዎች በሙሉ የአምደ ሃይማኖት ልጆች ናቸው። ያ ራሱ ትልቅ ተጽዕኖ ፈጥሯል በሌሎች ላይ ማለት ነው። ሁለተኛ ባስተምሮ፣ በነገር ሃይማኖት አስተምሮ አምደ ሃይማኖት እንደ ስሙ ነው፣ እንደ ስሙ ነው። ለምሳሌ ለአንዳንዶች የሚሰጣቸው ሀብት አለ። አሁን በዓታ ስንል በዓታ በዝማሬ ቁጥር አንድ ናቸው። አምደ ሃይማኖት ደግሞ በነገር ሃይማኖት ትምህርቱ ደግሞ የታወቀ ነው እና ያ ነው የአምደ ሃይማኖትን grace ከፍ እንዲል ያደረገው። እና ብዙዎቹ ለአምደ ሃይማኖት ትልቅ ፍቅርም አክብሮትም አላቸው። ብዙዎቹ እንደውም ከአምደ ሃይማኖት ብዙ ነገር ልምድ ወስደዋል።
አውቃለሁ። ለሌሎች ሰንበት ትምህርት ቤቶች ብዙ share የሚደረጉ የልምድ ልውውጦች፣ ማገዞች አሉ አይደል?
በጣም አሉ። እና ዛሬ የምናያቸው ሰንበት በሙሉ መሰረት አድርገው የሚነሱት አምደ ሃይማኖትን ነው። ይመጣሉ፣ ልምድ ይወስዳሉ። እኛም እየሄድን ከነሱ ጋር እንወያያለን። ያሉን የአገልግሎት ልምዶችን እናካፈላቸዋለን። እና ምሳሌ የሚያደርጉትም አንዱ አምደ ሃይማኖትን ነው።
ምንም ጥያቄ የለውም። አዎ፣ ምክንያቱም በሰንበት ትምህርት ቤት አገልግሎት በነበርንበት ሰዓት አስታውሳለሁ፣ በፊት ከ20 ዓመታት በፊት የመጡ ስነ ጽሁፎችን የመዋስ፣ አገልጋዮች እየሄዱ ሰንበት ትምህርት ቤቱን የማጠናከር፣ even በነገራችን ላይ ይሄ ሃይማኖታዊ አስተምሮ ብቻ ሳይሆን በ material ም ጭምር በማገዝ የማጠናከር ስራዎች ሲሰሩ እንደነበረ አውቃለሁ። እዚህ ጋር እንደው ስለ አምደ ሃይማኖት እናቁመውና ቅድም የጀመርናት ነገር አለች። የሰንበት ትምህርት ቤት value፣ ይሄ እንደው ሰዎች ልጆቻቸውን የመላክ ያለመላክ በተለያየ ምክንያት እኔ ኃላፊነቱን ማን ይወስዳል? እሱ በጣም ረጅም ጥናት የሚፈልግ ነው። ብዙዎቻችን በኢትዮጵያ ኦርቶዶክስ ተዋሕዶ ሃይማኖት ውስጥ የምንኖር ሰዎች የሃይማኖት ተከታይ ነን፣ እምነት አለን። በአንድም በሌላም ግን እውቀት ላይ ስንመጣ ግን ብዙዎቻችን ትልቅ ጥያቄ የሚነሱባቸው ነገሮች አሉ። ማለት ሃይማኖቱን ይወዳል፣ ሃይማኖቱን ያከብራል። ከቤተሰብ የተቀበለው ነገር አለ። ያንን ነገር ተቀብሎ በደስታ ዋጋ እስከ መክፈል፣ መስዋዕት እስከ መሆን የሚከፍል ትውልድ አለ። ነገር ግን ሃይማኖታዊ አስተምሮ ምንድን ነው ምናምን ብንባባል ሁላችንም ጸጥ ነው የምንለውና አንደኛ እንደው ይሄ ከምንድን ነው የተፈጠረው፣ ችግሩ ምንድን ነው ብለህ ታስባለህ?
በጣም ጥሩ ጥያቄ ነው። Actually እንዳልከው ሰፊ እይታ የሚፈልግ፣ ጥናት የሚፈልግ ነው። ኦርቶዶክሳውያን ቁጥራችን በጣም ብዙ ነው። እንደው ከ60 ሚሊዮን በላይ ይሆናሉ ተብሎ ነው የሚገመተው ኦርቶዶክሳውያን ቁጥራችን። እና ይሄ ሁሉ ኦርቶዶክሳዊ ስለሚያምነው እምነት በትክክል ያውቃል ወይ? ስለ ሃይማኖት ቢጠየቅ፣ ስለ ስርዓቱ፣ ስለ ዶግማው፣ ስለ ትውፊቱ ቢጠየቅ እማምነውን አውቀዋለሁ ብሎ በድፍረት መናገር የሚችል ነው ወይ ሲባል ጥያቄ ውስጥ ነው ያለው። ቶ ምዕመኑን አገልጋዮች ውስጥም ራሱ አገልጋዮቹ ራሳቸው በትክክል አውቀዋታል ወይ ቤተክርስቲያንን አውቀዋት ነው የሚያገለግሏት? ካህናት ያውቋታል ወይ? አንዳንድ ጊዜ በተወሰነች ነገር ብቻ ነው ቀድሶ መውጣት ወይ ውዳሴ ማርያም ማድረስ ላይ ብቻ ተከትረው ታያለና ይሄ የምዕመናን ብቻ ሳይሆን የውስጥም ያሉ ሰዎችም ችግርም ነው። እና እኔ ችግሩ ምንጩ ምንድን ነው ካልን እንግዲህ ኃላፊነት የሚወስዱ አካላት ይኖራሉ ለዚህ ችግር። አንደኛ ከግለሰቡ ጀምራለሁ። ራሱ ግለሰቡ ምዕመኑ ወይም አገልጋዩም ሊሆን ይችላል ለማወቅ፣ ለመማር፣ ለመጠየቅ ፍላጎት አለው ወይ?
ፍላጎት አለ ወይ? አንድ የፍላጎት ማጣት ይመስለኛል። ሃይማኖቱን እንደሚወደው ስለሚያምነው ለማወቅ ለመረዳት መጠየቅ መቻል አለበት። ይሄ ይጠበቅበታል። ኒቆዲሞስን የምናስታውሰው አንዱ በዚህ ነው። ኒቆዲሞስ ሄዶ ነው የጠየቀው፣ ጠይቆ ነው የተረዳው። ስለዚህ መምህራን ጋር መጥተው ቤተክርስቲያን መጥተው ምንድን ነው ይሄ ስርዓቱ ምንድን ነው ሃይማኖታችን ምንድን ነው ለምን እንዲህ እናደርጋለን ይሄ ለምን እንዲህ ሆነ ብለው አይጠይቁም። ስለዚህ አንዱ የግለሰቡ ችግር ነው ብዬ አስባለሁ። ብዙ ጊዜ አይተህ እንደሆነ ሰዎች ቤተክርስቲያን ይመጣሉ፣ ለቅዳሴም ይመጣሉ፣ ሰርክ ጉባኤ ላይም ይመጣሉ። ግን መጥተው ቁጭ ብለው አይማሩም። ተረጋግተው ሲማሩ አታይም። ተሳልመው ነው የሚሄዱት። ወይ በወር አንድ ይመጣሉ፣ በሳምንት ይመጣሉ። ግን ሲማሩ አታይም። ተሳልመው ይሄዳሉ። ለመማር የሚመጣውም ደግሞ ሲመጣ ማስታወሻ ይዞ አይመጣም። ባዶ እጁን ይመጣና እንዲሁ ዝም ብሎ ከዛ ወደ ቤቱ ሲሄድ ምን ተማርክ ሲባል ምን እንደተማረም አያውቀውም። ይሄ አንድ ክፍተት ብዬ አስባለሁ የግለሰቡ። ሁለተኛ ቤተሰብ ላይም ችግር አለ ብዬ አስባለሁ የተቀረጽንበት። ምክንያቱም ልጆች ሆነን አብነት የምናደርገው ታላላቆቻችንን ቤተሰቦቻችንን ነው። እነሱ ቤተክርስቲያን ሲሄዱ እንሄዳለን፣ ሲጸልዩ እንጸልያለን፣ ሲሳለሙ እንሳለምን። ሲማሩ ግን አናያቸውም። አሁን ከነሱ የወረስነው ምንድነው? መሳለምን ነው፣ ማስቀደስን ነው፣ መጾምን ነው እንጂ ጉባኤ ቁጭ ብለው ሲማሩ ግን አላየናቸውም። ስለዚህ አንዱ ችግር ይሄ ነው። እኔ ልጄን ቤተክርስቲያን ሄጄ ስማር ካላየኝ እንዴት ነው ከኔ ሊማር የሚችለው? ስለዚህ ወላጆች ልጆቻቸውን የትምህርት ፍቅር፣ የቃለ እግዚአብሔር ፍቅር እንዲያድርባቸው በቃል ከመናገር በዘለለ ራሳቸውም እየሆኑ ማሳየት መቻል አለባቸው። ይሄም ክፍተት ያለ ይመስለኛል። ቅድም እንዳልከው ለምሳሌ አንዳንድ ዘመናዊ ነን የሚሉ ወላጆች ልጆቻቸውን ቤተክርስቲያን መላክን አይደግፉትም፣ አይደግፉም። ኋላ ቀር የሚሆኑ ይመስላቸዋል።
እውነት ነው።
ይሄ ከዘመኑ ጋር የማይራመዱ አድርገው ያስባሉ። ብዙ የተሳሳተ ምልከታ አላቸው። በተቃራኒው ግን ልጆቻቸውን ፊልም ቤት ሲልኩ ምንም አይመስላቸውም። ፓርቲ ቤት ሲልኳቸው ምንም፣ ገንዘብ ሰጥተው የማይሆን ቦታ ላይ ሲልኳቸው ምንም አይመስላቸውም። ይሄ ያሳዝናል በእውነቱ። ለሚጠፋው ትውልድ ተጠያቂ እነሱ ናቸው።
እውነት ነው።
አዎ፣ ለምሳሌ የዛሬ ልጆች ብለን ለመውቀስ የዛሬ ልጆችን ማን ያመጣቸው? እኛው ነን። ስለዚህ ልጆችን ቤተክርስቲያን ካላካቸው፣ እንዲማሩ ካላደረካቸው ትውልድ ላይ በሚፈጠረው ቀውስ ተጠያቂ ቤተሰብ ነው የሚሆነው። የሀገር ምንጩ ቤተሰብ ስለሆነ፣ ስለዚህ ወላጆች ልጆቻቸው ላይ መስራት መቻል አለባቸው። ቤተክርስቲያን መላክ መቻል አለባቸው። መላክ ብቻ ሳይሆን ልጆችን ከላኩ በኋላ መከታተል መቻል አለባቸው። ለምሳሌ ሰንበት ትምህርት ይልካሉ። ሰንበት ትምህርት ሄደው ሲመጡ ምንድን ነው የተማራችሁት ብለው መጠየቅ መቻል አለባቸው። እንደው ልገላገለው እዚህ ከሚጮህብኝ ከምትጮህብኝ የሚል አለ አይደለ? አዎ፣ እዛ ተንጫጭቶ ይምጣ የሚል አይነት እይታም ያላቸው ሰዎች አሉ። ግን በስነ ስርዓቱ አሁን አንዳንድ ወላጆች አሉ ልጆቻቸውን ሰንበት ይልካሉ፣ ይከታተሏቸዋል። ምንድን ነው የተማሩት? ስንት ሰዓት ነው የሚገቡት? ስንት ሰዓት ነው የሚወጡት? እናንተ ጋር የሚቆዩት እስከ ስንት ሰዓት ነው? ከዛ በኋላ የት ነው የሚቆዩት? ይህን በደንብ follow up ያደርጋሉ። ይህን ያለማድረግ ክፍተቶች አሉ ብዙዎች ላይ። ሌላው እንደ ቤተክርስቲያን ደግሞ የሚታዩ ክፍተቶች አሉ። እንደ ቤተክርስቲያን ማለት ለምሳሌ መምህራን የምናስተምራቸው ትምህርቶች ላይም ክፍተት አለ። ሰዎች የእግዚአብሔር ቃል ፍቅር እንዲያድርባቸው የሚያደርግ ትምህርት ነው ወይ የምንሰጠው? የተጠና ትምህርት ነው ወይ የምንሰጠው? ችግር ፈቺ ትምህርት ነው ወይ የምናስተምረው? አንድ ሰባኪ መድረክ ላይ ሲቆም ራሱ የመሰለውን ነው የሚያስተምረው ወይስ የተጠና ነው የሚያስተምረው? ለምሳሌ እዛ ብዙ ሰዎች ይመጣሉ። እነዛን ሰዎች ታሳቢ አድርጎ ነው ወይ የሚያስተምረው? የትምህርቱ ዓላማ ምንድን ነው? ይሄ በጣም መሰረታዊ ችግር ነው ብዬ አስባለሁ። ግብታዊ የሆነ ትምህርት ነው የሚሰጠው። ሰው የተቸገረበት ሌላ ነው፣ የምንሰጠው መፍትሄ ደግሞ ሌላ ነው የሚሆነው። ስለዚህ አንዱ የቤተክርስቲያን ችግር የተጠና ትምህርት አለመኖሩ ነው። ወጣቶችን፣ ህፃናትን፣ ጎልማሶችን ማዕከል ያደረገ ትምህርት የለንም ብንል ይሻላል። በእርግጥ ሰንበት ቤቶች ይሰጣሉ፣ ግን በአውደ ምሕረት የሚሰጠውን ስትመለከት ምን ያህሉ በአውደ ምሕረት ትምህርት ተለውጧል? ሁለተኛ ውጤቱንስ በምንድን ነው የምንለካው? የህዝብ ይለወጥ አይለወጥ፣ ንስሐ ይግባ አይግባ፣ ይቁረብ አይቅረብ በምንድን ነው የምንለካው? እና ይሄም አንድ ክፍተት ስላለ ብዥታዎችን ፈጥረዋል። ሰዎች ይመጣሉ፣ ለሃይማኖቱ ፍቅር አላቸው እንዳልከው እስከ ሰማዕትነት የሚያደርስ ፍቅር አላቸው። እውቀቱ ላይ ግን የለም። አሁን አይተህ እንደሆነ አውደ ምሕረት ብዙ ሰው ለታቦት ክብርም ይመጣል፣ ለተለያዩ በዓላት ይመጣሉ። ግን የሚመጣው ሃይማኖቱን አያውቅም።
ስለ ሃይማኖቱ መሰረታዊ ትምህርት ይሰጠዋል? አይሰጠውም። በቃ አንዳንድ ጊዜ ትደነግጣለህ። በዓለም ውስጥ የተለመዱ ቀልዶችን፣ ተረታ ተረቶችን ሰምቶ ነው የሚሄደው እንጂ ስለሚያምነው እምነት መሰረታዊ ትምህርት ይዞ አይሄድም።
እውነት ነው።
እና እኛ ጋር የምዕመናን ችግር የለብንም። የማስተማሪያ መድረክም አላጣንም። በጣም ሰፊ እድሎች አሏት ቤተክርስቲያን፣ ኦርቶዶክሳዊት ቤተክርስቲያን ምዕመኑን የምታገኝበት መድረክ ሰፊ ናቸው። በጣም ሰፊ መድረክ በወር፣ በሳምንት፣ በአመት ብዙ መድረኮች አሏት፣ ግን አልተጠቀምንበትም። ሌሎቹ ጋር ተመልከት፣ በሳምንት አንዴ ነው የሚያገኟቸው፣
በአግባቡ ይጠቀማሉ፣
ይጠቀሙባቸዋል። እኛ ጋር ደግሞ በጣም ብዙ እድል አለ፣ ግን አልተጠቀምንበትም። በአውደ ምሕረት መሰረታዊ ትምህርቶች ሲሰጡ ብዙ አናይም። እንደው በቃ ሰውን የሚያዝናና አይነት ትምህርት ነው የሚሰጠው።
በጎ በጎ ነገሮችን ማንሳት መልካም ነው። ለምሳሌ በአካባቢያችን ይሁን በስራ ቦታችን ምናምን የተለያየ ሃይማኖት ያላቸው ሰዎች ወዳጅ ጓደኞች አሉ። ለምሳሌ እስልምና ሃይማኖት ተከታይ ጓደኞች አሉን እና አንድ ልጅ በ7 ዓመት ከደረሰ ሙሉ ቁርአን ይቀራል። እንደዚህ አሁን ክፍለ ሀገር ምናምን ስንሄድ ልጆች ለብቻ ሆነው አስተማሪ ተቀጥሮላቸውም ሊሆን ይችላል ምናምን ቁጭ ብለው ሲያደርጉ ታያለህ እና ያስቀናል። በራሱ የሚያስቀና ነገር አለው። ሰው በሃይማኖት ውስጥ ሲኖር ሃይማኖቱ ምንድነው እያደረገ ያለው በማወቅ ውስጥ መኖር በጣም የተለየ ስለሚያደርገው ማለት ነውና እኛ ልጆቻችን ቶ ግዕዙን አባታችን ወይ አማርኛውን ለማለት በጣም ችግር ነው። በጣም surprise እንሆናለን። የ10 ዓመትና የ12 ዓመት ሆኖ አባታችን የመቻሉ እንደ ብርቅ የምናይበት፣ በእርግጥ አንዳንድ መሰረታዊ እንደ አርአያ የሚሆኑ family ዎች ወይም ቤተሰቦች እንዳሉ እናውቃለን። በብዛት ግን ስናየው በጣም ኃይለኛ ኃይለኛ ክፍተት ነው ያለው። እኛ ተንከባለን መጣን ማለት የኛ ትውልድ ተንከባሎ መጣ። ዛሬ ላይ እንደ advantage ዛሬ የተገናኘንበትን ርዕስ የምናወራበት ነገር አለ። ልጆቻችንን ግን ወደድንም ጠላንም እውነት እንደ አንድ የኢትዮጵያ ኦርቶዶክስ ተዋሕዶ አማኝ ከሆንን፣ ነገ ቤተክርስቲያኗ ተረካቢ ያስፈልጋታል ካልን፣ እውነት ተቆርቋሪ ከሆንን፣ ሰው ያስፈልጋል ብለን ካሰብን ልጆቻችንን ወደ ሰንበት ትምህርት ቤት መላክ ግድና ግድ አማራጭ የሌለው ነገር ነው። እንደው ለመጨመር ያክል ዳኒ፣ አባቶች አሁን ለምሳሌ እንዳልከው ምእመኑን የሚያገኙበት መንገድ በጣም እንትን ነው። ለምሳሌ አንድ ካህን ስንት ንስሐ ልጅ አለው። እነዛን ንስሐ ልጆች እውነት አብቅቶ ለማስተማር ጊዜው ሁኔታው ይፈቅድለታል ወይ? ስለዚህ ቤተ ክርስቲያኒቷም ከሰንበት ትምህርት ቤቱ ጋር የምትሰራው ስራ በጣም የጠበቀ ቁርኝት ሊኖረው ይገባል። አሁን ያለውን ነገር ሳይሆን ቀጣይ ትውልድ ላይ መስራት፣ እስከዛሬ ያለውን ክፍተት ገምግመን ቤተ ክርስቲያኑ ራሱ ኃላፊነቱን መስጠት መቻል አለበት። ይህን ኃላፊነት ስራ ምክንያቱም የሰው ኃይል አለ፣ አቅም አለ፣ እውቀት አለ። ስለዚህ ከላይ ያለውን ክፍተት መድፈን የሚችሉት እነዚህ ማህበራትና ሰንበት ትምህርት ቤቶች ናቸውና እነሱ ላይ መስራት ይጠበቃል ብዬ አስባለሁኝ። ወደ ዛሬ እስቲ ሀሳባችን እንምጣ። ምክንያቱም ከምን ያህል ጋር የአምደ ሃይማኖትን ማስታወቂያ እዚህ ኢቲአርት ለመቅረጽ ስንገናኝ ሁሉም በሀሳቡ ተደነቁ። የነበሩትም አርቲስቶችም እነ ምን ያህልም ምናምን ይሄ እኮ ትልቅ ነገር ነው። 20 ዓመት እንቅስቃሴ ሲያደርግ እንዴት ነው ያላወቅ ነው? በጣም ተገርመዋል። እና ትልቅ ሀሳብ ነው። በተለይ አሁን የምናወራቸውን ችግሮች መቅረፍ የሚችል ሀሳብ ነው የሚል ጭውውቶችን ተጫወትን። ላለፉ ለልጆቹ ብለናል፣ ሰንበት ትምህርት ቤት ነው። አሁን ግን በተለያየ ምክንያት ሳንማር ለቆየን ሰዎች ደግሞ ምን አይነት አማራጮች አሉ እናወራለን። አምደ ሃይማኖት ሰንበት ትምህርት ቤት የርቀት ትምህርት አለው። እንዴት ለምን ተጀመረ? ከሱ እንጀምር እስቲ።
እሺ፣ በመጀመሪያ የርቀት ትምህርት ምንድን ነው የሚለውን ትንሽ ነገር እንበልና ወደዛ እንገባለን። የርቀት ትምህርት አዎ እንደምታውቀው ሰዎች በትምህርት፣ በስራ፣ በተለያየ ሁኔታ በአካል ተገኝተው መማር በማይችሉበት ጊዜ የሚሰጥ የትምህርት አንድ ዘርፍ ነው ወይም መንገድ ነው ብለን ብንወስደው እንችላለን። እና አምደ ሃይማኖትም በ1992 አካባቢ ነው የርቀት ትምህርት መስጠት የጀመረው። እና የርቀት ትምህርትን ለመስጠት መነሻ ምክንያት የሆነው በዚህ ደረጃ ታስቦ አልነበረ። መጀመሪያ ላይ እንደምታስታውሰው አባላት በስራ ወይ በትምህርት ክፍለ ሀገር ይወጣሉ፣ ወደ ውጭ የሚወጣና በግንኙነት ክፍሉ በኩል ደብዳቤ ይጻፍላቸዋል እና እነሱ አንዳንድ የሚያጽናና ቃለ እግዚአብሔርን ለምን አታስተምሩን የሚል ሀሳብ መጣ። ይሄን ሀሳብ ግንኙነት ክፍሉ ወደ ማን ይመራዋል? ወደ ትምህርት ክፍል። እና ትምህርት ክፍል አንድ የስራው አካል አድርጎ ለግንኙነት ክፍል ከግንኙነት ክፍል የመጣ ጥያቄ መልስ ይሰጥ ነበረ። አንዳንድ መንፈሳዊ ጽሁፎችን እየጻፈላቸው ከዛ ሀሳቡ ማደግ ጀመረ።
እንደዚህ ከሆነ ለምን formal በሆነ መልኩ የርቀት ትምህርት ወይም ተልእኮ፣ ያን ጊዜ ተልእኮ ነው፣ የተልእኮ ትምህርት ለምን አንሰጥም የሚል መጣ። እንዴት ነው የምናስተምረው? በ sheet ምን አይነት ትምህርቶችን dogmatical ም ስርዓት ላይም ትውፊት ላይም የቤተክርስቲያን መሰረታዊ ትምህርቶችን ለምን አናስተምርም የሚል ሀሳብ መጣ። ከ8-9 ገጽ ያልበለጡ ጽሁፎችን በእንትን እያደረግን attach እያደረግን መላክ ጀመርን። በዚህ መልኩ እንቅስቃሴው ተጀመረ ማለት ነው። እና በኋላ ሀሳቡ እየሰፋ መጣ። ለምን ለአባላችን ብቻ እናደርጋለን? ሌሎች ምዕመናንም ደግሞ ለምን እንዲማሩ አናደርግም የሚል ሀሳብ መጣ። እንደዛ ከሆነ የርቀት ትምህርት በመስጠት ልምድ ያላቸው ተቋማት ጋር፣ ዓለማዊ ትምህርት ላይ ተቋማት ጋር ልምድ ለምን አንወስድም የሚል ሀሳብ መጣና በዛን ጊዜ የርቀት ትምህርት በመስጠት ይታወቅ የነበረው የቅድስተ ማርያም ዩኒቨርሲቲ ኮሌጅ ነበረ እና እዛ ሄደን ልምድ ወሰድን። እንዴት እንደሚሰጡ፣ መጽሐፍ እንዴት እንደሚያዘጋጁ፣ ተማሪዎች እንዴት እንደሚቀበሉ ምንም እኛ know-how የለንም ነበረ። ከነሱ ልምድ አገኘን። መጽሐፍቶቻቸውን ሰጡን። በደንብ ማግኘት የሚገባን እውቀት ሰጡን። በዛ መሰረት ከሰንበቱ አቅም ጋር ሊሄድ የሚችል፣ ሙሉ በሙሉ ባንገለብጠውም እንደኛ አቅም ሊሄድ የሚችለውን ሀሳብ ወሰድን። በዛ መሰረት የርቀት ትምህርቱን ጀመርን ማለት ነው። እንዳልኩ ስንጀምር በ sheet ነው። አቅምም ስለሚጠይቅ ማለት ነው። እውቀትም አቅምም ሁኔታም ይጠይቃል እና በ sheet መስጠት ጀመርን። ስሙኒ 50 ሳንቲ ነገር ነበር ያን ጊዜ የምናካፍልን እና almost የነፃ ማለት ነው። በኋላ ለምን ወደ መጽሐፍ አንቀይርም የሚል ሀሳብ መጣ። ወደ መጽሐፍ ተቀየረ። አሁን ያለበት ደረጃ ላይ ደርሷል ማለት ነው።
እንደው አቋረጥኩ፣ ይቅርታ ዳኒ። አሁን ከዓለማዊ እኔም የዓለማዊ experience አለኝ እና ወደ መንፈሳዊ ስናየው፣ በመንፈሳዊ ዓይን ስናየው እንደው የርቀት ትምህርት ከመጽሐፍ ቅዱስ እንደው አስተምሮ አንጻር እንዴት ይታያል? መጽሐፍ ብለህ ጠቅሰህልኛል። በእነሱ መጽሐፍ መመሪያነት ነው ኮርሱ የሚሰጠው? መጽሐፍት ውስጥ በምን አይነት መልኩ ነው የተዘጋጀው የሚለውን ብናየው ደስ ይለኛል።
በጣም ጥሩ ነው። የርቀት ትምህርት መነሻው መጽሐፍ ቅዱስ ነው። በመንፈሳዊ ረገድ ማለት ነው። የዓለማዊ እንትን አላውቀውም። በመንፈሳዊ ረገድ ካየነው መጽሐፍ ቅዱስ ነው። መጽሐፍ ቅዱስ ራሱ ስትመለከት አብዛኛው የተጻፈ ነው እና ሰዎች ይማማሩ የነበሩት ያን ጊዜ በብሉይ ኪዳንም ሆነ በአዲስ ኪዳን እየተጻጻፉ ነበር ማለት ነው። ከአንዱ ቦታ ወደ አንድ ቦታ ሲሄዱ መልእክት ይላላካሉ እና በብሉይ ኪዳንም እነ ነህምያን፣ እነ ኤርሚያስን፣ እነ ባሮክን ማንሳት ይቻላል። በተጻፈ እየተጻጻፉ መልእክት ይለዋወጣሉ። ለምሳሌ እነ ኤርሚያስ ባቢሎን በምርኮ በወረዱ ጊዜ ከነ ባሮክና አቤሜሌክ ጋር ይጻጻፉ የነበረው በጽሁፍ ነበረ፣ መልእክት ይለዋወጡ የነበሩት። እነ ነህምያም ልክ እንደዚሁ፣ እነ እዝራም እንደዚሁ። በሐዲስ ኪዳን ደግሞ ስትመጣ በአብዛኛው ትምህርቱ የጽሁፍ ትምህርት ነው። ሐዋርያት በቃል ያስተምራሉ። ምዕመናን በቃል የተማሩትን ሲዘነጉ በቃል ያለ ይረሳል፣ በመጽሐፍ ያለ ይወረሳልና እየጻፋችሁ ደግሞ ስጡን ይሏቸው ነበረ እና አራቱም ወንጌላት በዚህ ምክንያት የተጻፉ ናቸው። ወደ መልእክታት ስትመጣ ደግሞ እነ ቅዱስ ጳውሎስ 14 ምን አለው ነው የሚባለው? መልእክት አለው። እንግዲህ ለሮሜ፣ ለቆሮንቶስ እንዲህ እያልን የምንላቸው እነዚህ መልእክት በመልእክት በጽሁፍ ይሄ የርቀት ትምህርት ማለት ነው። አንድ ቦታ ላይ ተቀምጦ እሱ በማይደርስበት ቦታ ላይ በአካል የማያገኛቸው በጽሁፍ ያስተምራቸው ነበርና መነሻው መጽሐፍ ቅዱስ ነው የምንለው ከዚህ የተነሳ ነው። በርቀት ትምህርት ማስተማር፣ ሰዎችን ባሉበት ሆነው እንዲማሩ ማድረግ ሀሳቡ የመጣው ከመጽሐፍ ቅዱስና ከዛ ውጭ ደግሞ በቤተክርስቲያን ታሪክም ይሄ የተለመደ ነው። ለምሳሌ ሃይማኖተ አበውን ብትመለከት አንዱ ሊቅ ለአንዱ ሊቅ የጻፈለትን ነው የሚነግረን። እገሌ የተባለው ቅዱስ አባት ለእገሌ በጻፈለት ነው የሚለው። ስለዚህ እየተጻጻፉ መማማር፣ በርቀት መማማር የተለመደ trend ነው በመጽሐፍ ቅዱስም በቤተክርስቲያንም። ሌላ ሁለተኛው ያነሳልኝ ከዚሁ ጋር ተያይዞ መጽሐፍቶቻችንን በምን መልኩ ነው፣ ያው የተደራጀ መጽሐፍት አሉን። አሁን ቅድም እንዳልኩ መነሻችን sheet ቢሆንም ያንን አብቅተን አደራጅተን አሁን ወደ መጽሐፍ ተቀይሮ አምስት የመማሪያ መጽሐፍት አሉን። አንደኛው መጽሐፍ ስነ ፍጥረትና ዶግማን አምስቱን አዕማደ ምስጢር የያዘ ነው። ሁለተኛው ደግሞ ሰባቱ ምስጢራትና ስርዓተ ቤተክርስቲያን የያዘ ነው። ሶስተኛው ደግሞ ነገረ ክርስቶስን፣ ነገረ ማርያምን፣ ነገረ ቅዱሳንን የሚይዝ መጽሐፍ ነው። አራተኛው መጽሐፍ ቅዱስ ጥናት የሚል አለ፣ ብሉይና ሐዲስን የያዘ ነው። አምስተኛ ደግሞ የቤተክርስቲያን ታሪክ ነው፣ በኢትዮጵያና በዓለም የሚል። እነዚህ መጽሐፍት ነው በተደራጀ መልኩ የምናስተምረው። እነዚህን መጽሐፍት እውቅና የተሰጣቸው መጽሐፍት ናቸው።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሊቃውንት ጉባኤ ታርሞ ታይቶ መጽሐፍቱ ለማስተማር የበቁ ናቸው ተብሎ ተመርምሮ እውቅና ተሰጥቶታል። ደብዳቤው ተሰጥቶናል እና ከስር እየበሰለ የመጣ መጽሐፍ ነው። አንደኛ በግቢው በገዳሙ ሊቃውንት ታይቷል። በሀገረ ስብከቱ ታይቷል። ሀገረ ስብከቱ ደግሞ ለሊቃውንት ጉባኤ መርቶ ሊቃውንት ጉባኤ አይተውት ጥቂት የፊደላት ካልሆነ በስተቀርም ሙሉ በሙሉ ኦርቶዶክሳዊ ትምህርትን የጠበቀ ነው፣ ማስተማር ይቻላል ተብሎ እውቅና ተሰጥቶታል። እና እንደውም እግዚአብሔር የምናመሰግንበት አንዱ መንገድ ይሄ ነው። ምክንያቱም ቀላል አይደለም። በሊቃውንት ጉባኤ ደረጃ መጽሐፍቱ ታይተው እውቅና ማግኘታቸው እንደ ሰንበት ትምህርት ቤት ቀላል ነገር አይደለም። አንዱ ትልቁ ቅድም ያነሳ ነው አስተዋጽኦ ያደረገው አምደ ሃይማኖት መሆኑ ነው። ሊቃውንቱ ገና መጽሐፍቱን ሲያዩ ማን ያዘጋጀው የሚል ጥያቄ ነው ያነሱት።
እውነት ነው።
ግቢ ገብርኤል አምደ ሃይማኖት ሲባል የሚገርም ቶሎ ነው የሚቀይር፣ የነ ብፁዕ አቡነ እንድርያስ ነው የሚባለው እና ያ ራሱ ስሙ ራሱ አንድ የሚሰጠው ነገር አለ። አይ እነሱማ ከሆኑ የሃይማኖትም ምንም ችግር የለባቸውም ይላሉ። ስለዚህ በዚህ መልኩ ነው መጽሐፍቱን ያዘጋጀ ነው፣ የምናስተምርበት በዚህ መልኩ ነው ማለት ነው።
በጣም ደስ ይላል። እውነት ለመናገር እንግዲህ እየተከታተላችሁ ያላችሁ በየትኛውም ቦታ ያላችሁ አድማጭ ተመልካቾቻችን ትልቅ እድል ነው ዛሬ የተዘጋጀው ብዬ አስባለሁ። የሰማን ቸል ብለን ያለፍን፣ ያልሰማን ደግሞ ዛሬ ይህንን ነገር እያዳመጥን ያለን እንግዲህ በተነገረው መልኩ በተደራጀ ደረጃ ማወቅ በሚገባ ልኬት ልክ አምደ ሃይማኖት ሰንበት ትምህርት ቤት ሊያሳውቅ የርቀት ትምህርቱን ከጀመረ እንግዲህ 20 ዓመት ሆኖታል። ኑ እያለ እየጋበዘ ነው። እንደ ወደ ጥያቄ ልመለስ። ምን ያህል ውጤታማ ነን? አሁን በዚህ በ20 ዓመት እንቅስቃሴ ውስጥ ምን ያህል ውጤታማ ነን? የትስ መድረስ ተቻለ? የት የት ተደረሰ? እንደ ቅርንጫፍ መጽሔት የምርቃት መጽሔቶችን እያየው ነበር። ገርሞኛል። የማላቃቸው ስሞች ሁሉ የት የት ቦታ እንደሆኑና even if ከተመራቂ ተማሪዎች ካህናት፣ ዲያቆናት ምናምን ሁሉ እያየው ነበርና በጣም ደስ እያለኝ ነበረ። ምክንያቱም አናቅም የምንሉ ሰዎች ብቻ ሳይሆን ቤት ውስጥም ያሉ ሰዎች እየተማሩ መሆኑ ትልቅ መነቃቃትን የሚፈጥር ነውና እንደው እንደ ቅርንጫፍ የት የት ደረስን? ምን ያህል ውጤታማ ነን በሰራነው ስራ በአባላቶቿ በርቀት ትምህርት በተማሩት እና አያይዘህ ምንድነውስ ወደፊትስ ሊሰራ የታሰበው? አሁን ከተጣበቀች አራትና አምስት sheet ወረቀት ወደ መጽሐፍት ደርሰናል። ቁጥሩ ከፍ ብሏል ምናምን ነገር። ከዚህ በኋላስ የአምደ ሃይማኖት በርቀት ትምህርቱ ላይ ምንድን ነው መስራት ያሰበው?
እንግዲህ በርቀት ትምህርት ምን ያህል ውጤታማ ሆነናል የሚለው በእኛ የምንፈልገውን ያህል ውጤት አምጥተናል ብለን ባናምንም ግን ጥሩ ውጤት አለው በራሱ። እስካሁን በሄድንበት ተግዳሮቶች አሉት። እንደምታውቀው የርቀት ትምህርት በመንፈሳዊ ደረጃ ማንም የለም። በዩኒቨርሲቲ ደረጃ በቅድስት ሥላሴም በለው በጳውሎስም በል በሰላማም በል አልተሰጠም፣ የለምም። ገና ብዙም የተደራጀ ነገር የለም። ስለዚህ ከፊት ሆኖ ምሳሌ ሆኖ የምናያቸው አልነበሩም እኛ ስንጀምር። ስለዚህ አንድ challenge ያደረገን ነበር እሱ ነበረ። በድፍረት ነው እኛ የገባነው እና ምሳሌ የምናደርጋቸው የሉም። ያም አንድ ችግር ነበረ በራሱ። አንድ ነገር መጀመሪያ አንተ የምትጀምር ከሆነ አዎ ከባድ ነው የሚሆነው።
ራስህ እንደ ምሳሌ ሆነን ከባድ ነው።
እና ከፊትህ ልምድ ያላቸው ቢኖሩ የእነሱን ልምድ አዳብረህ ነው የምትሄደው። ለእኛ ትልቅ challenge የነበረው አንዱ ይሄ ነበረ። ማንም የለም፣ በቃ እኛ በድፍረት ገባንበት። ግን እግዚአብሔርም ስለሚረዳን በሰዓቱ ጥሩ ነገሮችን ሰርተናል። ውጤታማነቱ ያው ብዙ ሰዎች የመማር እድል አግኝተዋል። በትምህርት፣ በስራ፣ በልዩ ልዩ ምክንያት ቃለ እግዚአብሔር መማር የማይችሉ ሰዎች ባሉበት ሆነው እንደው እንደ አካል ባይሆንም፣ እንደ መደበኛው ትምህርት ባይሆንም ባሉበት ቦታ ሆነው ግን ስለ እምነታቸው ስለ ሃይማኖታቸው እንዲማሩ ምክንያት ሆኗል። ሃይማኖታቸውን እንዲጠብቁ፣ ስነ ምግባራቸውን እንዲጠብቁ፣ በሄዱበት እግዚአብሔርን በመፍራት እንዲኖሩ ረድቷቸዋል። ሌላው ይቅር እስር ቤት ሁሉ የምናስተምራቸው አሉ። እስር ቤት ውስጥ አዎ። እና ምክንያቱም ሌላ መጽናኛ የላቸውም። በቃለ እግዚአብሔር ይጽናናሉ። እዛ ድረስ ገብተን እናስተምራቸዋለን። ስለዚህ ውጤቱ ቀላል ነገር አይደለም። ውጤቱ በሰው ሕይወት ውስጥ የሚታይ ነገር ነው። ብዙዎቹ ከተማሩ በኋላ የሚሰጡን ግብዓት አለ ወይም ሀሳቦች አሉ። የርቀት ትምህርት በመማራቸው ያገኙት የእውቀት ልምድ፣ የህይወት ልምድ፣ ትላንትና ስለ ቤተክርስቲያን የነበራቸው እይታና አሁን ያላቸው እይታ በጣም የተለያየ እንደሆነ፣ በፊት ቅድም መጀመሪያ ላይ እንዳነሳው የልማድ ክርስቲያኖች ነን። አሁን ግን በእውቀት ላይ ተመስርቼ ነው ለምን በስመ አብ እንደምል፣ ለምን እንደምጸልይ፣ ለምን እንደማመልክ እያንዳንዱን ምክንያቱን እንዳውቅ ረድቶኛል ይላሉና ጠቀሜታው ይሄ ነው። ትልቁ ነገር ጠቀሜታ ነው። የቤት ሰራተኞች የማይችሉ ቤተክርስቲያን የማይፈቀድላቸው አሉ። እቤቷ ቁጭ ብላ ትማራለች። ይሄ ቀላል ነገር አይደለም።
በጣም።
እና ስለዚህ ማንበብ መጻፍ የማይችሉ ሰዎችም እያስነበቡም ይማራሉ። ካህናት ይማራሉ፣ ቅድም እንዳልከው መሪጌቶች ይማራሉ፣ መነኮሳት ይማራሉ። ሁሉም ጋር የደረሰ ነው የርቀት ትምህርት። እና ምክንያቱም አንድ ሰው specialized የሚያደርገው በሆነ ነገር ነው። አንድ ነገር ላይ የሆነ ውጤት ይኖርሃል ወይም እንትን ትሆናለህ፣ በሌላው ነገር ደግሞ ክፍተት ይኖርብሃል። ስለዚህ አንዱ ክፍተታቸውን የሚያሟሉበት መንገድ ሆኗል ማለት ነው። ስለዚህ በውጤት ረገድ በዚህ angle እንየው። ሌላው ያነሳኸው የት ማዕከላት እንግዲህ ከአዲስ አበባ ውጪ በርካታ ማዕከላት በጉራጌ ሀገረ ስብከት አለን።
የት የት ደርሷል?
ምናልባት እንደው data ውን በዚህ ትንሽ ብገልጽልህ የት የት አካባቢ ነው አሁን የምንሰጠው የሚለውን፣ ለምሳሌ አዲስ አበባ ውስጥ የምንሰጠው አለን። የአየር መንገድ አባላት ወይም ሰራተኞች ይማራሉ፣ እነሱ እናስተምራለን። ሞጆ ማዕከል አለን፣ ቋንጤ ማዕከል፣ ምሁር ማዕከል፣ አለቅጥ ማዕከል፣ እነዚህ ጉራጌ ናቸው። ጉራጌ ሀገረ ስብከት ውስጥ ያሉ ናቸው። ሌላ ወልዲያ ማዕከል አለ፣ ደሴ ማዕከል አለ፣ ጅማ ማዕከል አለ፣ ጎንደር ማዕከል አለን፣ ነቀምት ማዕከል አለን። Almost አጠቃላይ ብዙ ናቸው። እነዚህ ማዕከላትን እናስተምራለን። እስካሁን እንግዲህ አጠቃላይ በመማር ላይ የሚገኙ አጠቃላይ አባላት ከ950 በላይ ተማሪዎች አሉ።
አሁን ይሄ እስከ ዛሬውን ሳይጨምር አሁን on time።
አሁን ላይ Yes፣ እና እስካሁን ምንድነው ሰባት ዙር ተማሪዎችን አስመርቀናል። አዎ፣ እና እነዚህ ማዕከላትን እያስተማርን ነው። በውጭ ሀገር ደግሞ በተደራጀ መልኩ ለማስተማር እቅዱ አለ። ጀምረን ነበር፣ ግን አንዳንድ ጊዜ የውጭ ሀገር ሰዎች እንደምትፈልገው አይሄድልህም። ያው የስራቸው ጠባይ፣ የአኗኗራቸው ዘይቤም እንደ ልብህ ትምህርቱ ለመስጠት አይመችም እና ማዕከል መክፈት ይኖርብናል። እዛ ደግሞ ለእኛ ሰው ማግኘት አለብህ። ተማሪዎችን እያስተባበረም ከኛ የምንሰጠው መጽሐፍት የምንሰጣቸው መልእክቶች እየተቀበለ የሚያስተምርልህ አካል ያስፈልጋል። ያንን እንደ ልባችን አላገኘንም። ግን አንዱ እቅዳችን በሰሜን አሜሪካም በአፍሪካ ውስጥም በአረብ አካባቢም ለማስተማር ሀሳቡ አለን። የአምደ ሃይማኖት አባላት ባሉበት ቦታ ሁሉ እነሱን እንደ ማዕከል አስተባባሪ በመቁጠር ለማስተማር እቅዱ አለን። አሁን ከእነሱ ጋር እየተጻጻፍን ነው። የእነሱን ይሁንታ ነው የምንጠብቀው። ለምን ያው ፈቃደኛ ካልሆኑ አስቸጋሪ ነው የሚሆነው። እንደምታውቀው ዝም ብለህ ከማንም ሰው ጋራ contact አታረግም። ከዛ አንጻር እና አጠቃላይ እንቅስቃሴ ይህን ይመስላል።
እሺ፣ እንደ አንድ ያልመለስካት ጥያቄ ምንድነው? እንደ እቅድስ ወደፊት አሁን እንደውም የውጪውን ነካ አድርገህ አለፍከው፣ እሱም ከቀጣይ እቅዶች መካከል አንዱ ነው እና ይሄንን የርቀት ትምህርት ወዴት ነው ማስፋት የሚታሰበው? ምንስ ወደፊት ይሰራል ተብሎ ይታሰባል?
በጣም ጥሩ ጥያቄ ነው። አሁን በትንሹ ነው እየተንቀሳቀሰ ያለው። እንደ አንድ ሰንበት ትምህርት ቤት ነው። ይሄ ስራ በመሰረቱ የታላቁ ቤተክርስቲያን ስራ ነው መሆን የሚገባው። እኛ ከሰንበት ትምህርት ቤትም አንድ ሰንበት ቤት ነው ይሄን እያንቀሳቀሰ ነው። በአንድ ሰንበት ትምህርት ቤት ይሄን ያህል መስራት ከተቻለ እንደ ቤተክርስቲያን ቢሰራ ደግሞ የት ይደረሳል የሚለው ምንም ጥያቄ የለውም። የወደፊት እቅዳችን እኛ ተቋማዊ ማድረግ ነው። የርቀት ትምህርቱን በተቋም ደረጃ ልክ እንደ መንፈሳዊ ኮሌጆች የርቀት ትምህርት ተቋም ወይም ኮሌጅ መክፈት ነው የምንፈልገው። አስፍተን እኛ እስከዛ ነው ጥጋችን፣ እሱ ድረስ ነው። በመላው ኢትዮጵያ እውቅና ያለው መንፈሳዊ የርቀት ትምህርት ተቋም በስም ሳይሆን እንደ ተቋም መስጠት ነው የምንፈልገው። ያንን ለማድረግ ነው አሁን እየሰራን ያለ ነው። የመጀመሪያው step መጽሐፍቶቻችን እውቅና እንዲያገኙ አድርገናል። ቀላል አይደለም። ሁለተኛው ቀጥሎ ምንድነው? በተቋም ደረጃ እንድንንቀሳቀስ የሚያስችሉን ነገሮች መኖር መቻል አለባቸው። የገንዘብ ኃይል፣ የሰው ኃይል፣ የቦታ ብዙ አደረጃጀት ይፈልጋል ወደ ተቋም ስትቀይረው። ስለዚህ ያን ለማድረግ የሚያበቃ አቅም እስኪኖረን እየሰራን ነው። ሁልጊዜ በየአመቱ እቅዳችን እሱ ነው። በውጤት እየተለካ በየአመቱ ምን ላይ ነው የደረስነው የሚለውን እየለካን ተቋማዊ ለማድረግ ሀሳቦች አሉ፣ አሰራሩ ማለት ነው። ልክ እንደ ቅድስት ሥላሴ ዩኒቨርሲቲ ኮሌጅ፣ እንደ ቅዱስ ጳውሎስ መንፈሳዊ ኮሌጅ የርቀት ትምህርት ኮሌጅ የላትም ቤተክርስቲያን። እነዚህ መደበኛ ናቸው። የርቀት ትምህርት ኮሌጅ የላትም። ስለዚህ ወደ ርቀት ትምህርት ኮሌጅነት ማደግ ይቻላል። ልክ እንደነ አልፋ እንደነ ቅድስተ ማርያም ዩኒቨርሲቲ በደንብ ማድረግ እንችላለን። ለምን አንደኛ እውቀቱ አለ፣ የሰው ኃይል አላት፣ ብዙ አማራጮች አሉ። የምንፈልገው የቤተክርስቲያን እገዛ ነው።
የአባቶቻችንን እገዛ ፈቃደኝነታቸውን እውቅና እንዲሰጡን ማድረግ ይሄ ነው የሚጠበቀው እና እንደ እግዚአብሔር ፈቃድ እቅዳችን ያ ነው።
ትልቅ ሀሳብ ነው። በነገራችን ላይ በዚህ ጉዳይ ላይ እንደዚህ discuss ስናደርግ እዚህ ባለፈው አንድ የተነሳ ሀሳብ ምንድን ነው? ቤተ ክርስቲያን ከማነጽ ይበልጣል ይህ ሀሳብ የሚል ሀሳብ ተነስቶ በጣም ስናወራበት ነበር። ምክንያቱም ቤተ ክርስቲያን ማነጹ ክፋት የለውም፣ ትክክል ነው፣ ተገቢ ነው ለትውልድ። ግን ያንን ቤተ ክርስቲያን በአግባቡ የሚገለገልበት ትውልድ ማፍራት ደግሞ ራሱን የቻለ ሌላ ነገር ነው። ምክንያቱም ሁለት ችግር አለ፣ መሰረታዊ ችግር። አንደኛው መሰረታዊ ችግር ቤተ ክርስቲያን ተገቢውን እውቀት ባለማግኘት የሚጠፉ ሰዎች አሉ። እየኖሩ ደግሞ ምንም ግድ ሳይኖራቸው ቸል ብለው ወደ ቤተክርስቲያንም ቀርበው እውቀት ሳያገኙ የሚኖሩ ሁለት ሰዎች አሉ። ኖረውም የሌሉ ባለማወቅም ደግሞ የሚጠፉ ሰዎች አሉ። ስለዚህ ከዚህ አንጻር እውነት ለመናገር ቤተክርስቲያንም ሀገርንም ማትረፍ ካለብን ይህንን ነገር መደገፍ ይጠበቅብናል። ልክ አንድ ቤተክርስቲያን ለማሳነጽ ገንዘብ እንደምናዋጣው አስተባብረን ቤተክርስቲያን እንደምናሳንጸው ሁሉ እንዲህ አይነት በጎ ዓላማ ይዘው ትውልድ የሚቀርጽ ትውልድን ለነገ የሚያሻግር እውቀት እንዲይዙ ማድረግ የሚችለውን ተቋምም ማገዝና ማደራጀት ከቤተ ክርስቲያኗ ብቻ ሳይሆን ከምእመኑም የሚጠበቅ ነው። ምክንያቱም እንዴት እናሳድገው? ለምሳሌ የ20 ዓመት experience ቀላል አይደለም። 20 ዓመት ማለት በርቀት ትምህርቱ ብቻ ይሄ experience ቀላል አይደለም። እንዳልነው ከ sheet ወደ መጽሐፍት ብዙ እውቀቶች፣ ብዙ አቅሞች፣ ብዙ የሰው ኃይሎች አሉ። ስለዚህ ይሄንን አደራጅተን እንዴት ከፍ አድርገን ወደ ኮሌጅም ይሁን ወደ ዩኒቨርሲቲም ደረጃ ይሁን እንዴት እናሻግረው የሚለው የሁሉም ኦርቶዶክሳውያን ሀሳብ ሊሆን ይገባል። ምክንያቱም የአምደ ሃይማኖት ይሄ burden ጫና ብቻ አይደለም፣ የሁላችንም ኃላፊነት ስለሆነ ማለት ነው። እና ይህንን በዚሁ እኔ መልእክቴን ለማስተላለፍ ያክል ነው። ግድ አተኩረን በጣም ልንሰራበት የሚገባ በቃ ያጣ ነው። በዘመናት ቢጠና bridge የሆነ የተሰበረ ነገር ያለው እዚህ ነገር ላይ ነው። ብዙ ክፍተቶች ቤተክርስቲያን ላይ ያለው mess በሙሉ የተፈጠረው አንዳንዴ ከእውቀትም ችግር ነው። ምእመኑ ግድ የለሽ እንዲሆን ለሃይማኖቱም ብዙም እንትን እንዳይል ቀርቦም እንዳልከው የሚያደርገውን ነገር እንኳን ግራ እስኪገባው ድረስ even አንዳንድ ሰው ጨክኖ እንኳን የንግስ ቀን ይመጣል። የንግስ ቀን ሲመጣስ ምንድነው ተምሮ የሚሄደው? ንግስ ቀን ሲመጣ እንደምናውቀው አባቶች ካህናትም ብዙ መሰረታዊ ችግር አሉ። እነሱን ችግሮች ለማሟላት በሚሯሯጡበት ሰዓት መጥቶ ያንን ሰዓት አባክኖ ምንም እውቀት ሳያገኝ ይሄዳል። ስለሚሰራው ህንፃ፣ ስለሚሰራው መንገድ፣ ስለሚሰራው ግቢ፣ ስለምናምን ሰምቶ ነው የሚሄደው። እሱ በቂ አይደለም። ስለዚህ እንደዚህ አይነት ነገሮችን የግዴታ የግዴታ ማገዝ አለብን። ብዙዎቻችንም ወደዚህ ሀሳብ መምጣት አለብን ብዬ አስባለሁ።
በጣም ትክክል ነው። በነገር ላይ አሁን ይሄ የቤተክርስቲያን ተልእኮ ይሄው ነው፣ ሊሆን የሚገባውም ይሄው ነው። ጌታ ሐዋርያትን ወደ ዓለም የላካቸው ምን እንዲያደርጉ ነው? ወደ ዓለም ሁሉ ሂዱ፣ ወንጌል ለፍጥረት ሁሉ ስበኩ ነው። ትልቁ target ይሄ ነው። በቃ አሁን ህንፃ መስራት አይደለም። ህንፃ ስላሴ ይበልጣል።
እውነት ነው።
ሰው ከሚሰራው ህንፃ በላይ የስላሴ ህንፃ ማን ነው? ሰው ነው። ሰው በክደት እየጠፋ በኃጢአት እየጠፋ እኛ ስለ ህንፃ የምንጨነቅ ከሆነ በጣም track ኡን ስተናል ማለት ነው። ትክክልም አይደለም። እና አሁን ችግሩ እሱ ነው እንዳነሳኸው ነው። ቤተክርስቲያን ቅድሚያ መስጠት የሚገባት የትኛው ላይ ነው? የትኛው ላይ ነው? ካህናት ሊጨነቁ የሚገባው፣ ሰባኪያን ሊጨነቁ የሚገባው፣ ሁሉም ሰው ሊጨነቅ የሚገባው የቱ ላይ ነው? ትውልድ እየጠፋ ስለ ህንፃ ብናወራ ምንድን ነው ትርጉሙ?
እውነት ነው።
አዎ።
እውነት ነው።
እና እኛ እንሰራለን፣ ሌሎች ይወርሱታል። ምክንያቱም ትርጉም የለውም። የሚያስቀድስበት ከሌለም፣ የሚቆርብበት ከሌለም፣ የሚማርበት ከሌለም ህንፃው ለማን ነው የሚሆነው?
እውነት ነው።
ስለዚህ እግዚአብሔርም የሚፈልገው መጀመሪያ ሰዎች እንዲለወጡ ነው። መጀመሪያ ነው። አሁን በቤተክርስቲያን ውስጥም ገንዘባችሁን አምጡ ከማለት መጀመሪያ ሰዎች ራሳቸውን እንዲሰጡ ማድረግ አለብን። አሁን ትምህርታችን ሰዎች ራሳቸውን እንዲሰጡ የሚያደርግ ነው ወይ? አይደለም፣ አይደለም። ገንዘብ ያመጣሉ፣ ወርቅ ያመጣሉ፣ ብር ያመጣሉ፣ ደስ ይላል። ግን ራሳቸውን ሰጥተው ነው ወይ? አንዳንድ ሰው ልቡን ለሰይጣን ሰጥቶ፣ ለዓለም ሰጥቶ፣ ለጠንቋይ ሰጥቶ ግን ወርቁን ብሩን አምጥቶ ለእግዚአብሔር ይሰጣል። ይሄ ነው ወይ ክርስትና? እኛም እኮ እልል በሉላቸው የምንላቸው ሰዎች ህይወታቸው የተለወጡ ሰዎች ናቸው ወይ? እና የኛም ችግር ነው ያለው ቤተክርስቲያን ውስጥ ያለው ምእመኑን የምንይዝበት መንገድ አያሳስበንም። ሴተኛ አዳሪ ህይወት አያሳስበንም። የሰካራሙ ህይወት አያሳስበንም። ሌሎቹ ብዙ የሚያሳስቡ ነገሮች እኮ አሉ። የተበላሸ ህይወት ያላቸው ሰዎች አሉ። ባለፈው ያከበርነው ፍቱና አምጡልኝ ያላቸው ጌታ ሐዋርያትን አይደለም? አዎ፣ ስንት የታሰሩ አሉ፣ በቃለ እግዚአብሔር መፈታት ያለባቸው። ስለዚህ ቅድሚያ እንዳልከው ለወንጌል ነው መሰጠት ያለበት። ወንጌልን የሳተ አገልግሎት የቤተክርስቲያን አገልግሎት አይደለም። ገንዘብን ያስቀደመ፣ ሌላ ነገርን ያስቀደመ አገልግሎት እሱ አገልግሎት አይደለም። መጀመሪያ ሰው ነው መቅደም ያለበት። ቅዱስ ጳውሎስ ዕለት ዕለት የሚከብድብኝ የአብያተ ክርስቲያናት ጉዳይ ነው ያለው ይሄ ነው። እንቅልፍ የነሳው ቅዱስ ጳውሎስን አብያተ ክርስቲያናት ያለው ምዕመናንን ነው።
እውነት ነው።
የምዕመናን ጉዳይ እንቅልፍ ይነሳኛል፣ የሚከብድ መራቤ አይደለም፣ መጠማቴ አይደለም፣ መቸገሬ አይደለም አለ። እሱ ላይ የደረሰበት ብዙ መከራ አለ። ከዚህ ይልቅ የቤተክርስቲያን ጉዳይ ያሳስበኛል። እንዲህ አይነት ሰዎች ስንሆን ነው ለውጥ ማምጣት የምንችለው። ቁርጠኛ አገልጋይ። አሁን ካህኑ ለምዕመኑ፣ የንስሐ አባት ቅድም ያነሳዋል፣ ለንስሐ ልጆቹ የሚጨነቅ መሆን አለበት። የቁጥር ማብዛት ብቻ አይደለም እኮ፣ ይሄን ያህል የንስሐ ልጆች አሉ ብሎ ማለት ሳይሆን
ማዳረስ ካልቻልክ
ምንም ትርጉም የለውም። በስም የማያውቃቸው ብዙ ይበዛሉ አይደል?
ይበዛሉ እውነት ነው።
አውደ ምሕረት ስንቆም አገልጋዮችም ምንድን ፈልገን ነው የምንቆመው? ውዳሴ ከንቱ ፈልገን ነው? ተሬዎ ፈልገን ነው? ምንድን ነው ዓላማችን? አላል በትክክል የክርስቶስ ፍቅር በምዕመናን ልብ ውስጥ እንዲሳል ነው። ያው ቅዱስ ጳውሎስ ገላትያ ላይ የሚለው አለ፣ ክርስቶስ በእናንተ እስኪሳል ድረስ ስለ እናንተ ምጥ ይዞኛል ይላል። አይ እንዲህ ተጨንቆ የሚያስተምራቸው ከሌለም ምዕመኑ ይመጣል እንዳልከው እዛ ታቦት ያከብራል፣ እልል በል ይባላል፣ እልል ይላል። ምን እንደተማረ አያውቅም። ከዛ በኋላ ያለህን አምጣ ይባላል። ከዛ ይወጣል። ወደ ህይወት ወደ ቀደመ ህይወቱ ነው የሚመለሰው። እዛው የሚያስቀረው ትምህርት አይደለም የሚሰጠው፣ እንዲጸጸት የሚያደርገው ትምህርት አይሰጠውም። እና ቅድሚያ ላልከው ነው፣ ትክክልም ነው። ቅድሚያ ለወንጌል፣ ቅድሚያ ለህንፃ ስላሴ መስጠት አለብን።
እውነት ነው። ወደ ኮርሱ እንምጣ። የኮርሱ አሰጣጥ እንዴት ነው? ምንድን ነው ቅደም ተከተሉ? አንደኛ፣ ሁለተኛ አንድ ምዕመን ኮርሱን ለመማር ቢፈልግ፣ የርቀት ትምህርቱን መውሰድ ቢፈልግ መስፈርት አለው ወይ? አንድ ሰው ያንን ኮርስ ለመውሰድ መስፈርት አለው ወይ? Even if ኦርቶዶክስ ብቻ ሆኖ አይደለም፣ የሌላ ሃይማኖት ተከታይ ቢሆን እና ይሄንን ኮርስ መሳተፍ ወይንም መማር ቢፈልግ ይችላል የሚለውን እንድታያይዝልኝ ሶስቱን መልስና እንመለሳለን።
እሺ፣ ያው የትኛውም አሰራር መስፈርት ይኖረዋል። አንድ ምዕመን ወደ ቤተክርስቲያን ሲመጣ ወይም የርቀት ትምህርቱን ለመማር በሚመጣበት ጊዜ የሚሞላው ቅጽ አለ። የሚሞላው ቅጽ አለ። ለምሳሌ ስሙን፣ ክርስትና ስሙን፣ ሃይማኖቱን። ሃይማኖት የሚጠየቀው እዛ ላይ ቅድም ያነሳኸውን ነገር ነው። የኦርቶዶክስ ተዋሕዶ እምነት ተከታይ ያልሆነም ሊመጣ ይችላል። በሩ ዝግ አይደለም። መማር እፈልጋለሁ፣ ማወቅ እፈልጋለሁ፣ ኦርቶዶክስ ተዋሕዶ ቤተክርስቲያን ምንድን ነው የምታስተምረው አዎ ብሎ ለሚመጣ ሰው በሩን አንዘጋበትም።
አስተምሮቷ
ምክንያቱም ጌታም ሲያስተምር ብዙ ሰዎች ነው የሚማሩት የነበረው። አይ እኔን የምትከተሉ ብቻ አላለም። የመጡትን ያስተምራቸዋል። የሚቀበል ይቀበላል፣ የማይቀበለው ይሄዳል። የሐዋርያትም እንትን ይሄ ነው። ወንጌል ያስተምራሉ፣ ቢሰሟቸው ይቀበሏቸዋል፣ ያልሰሟቸው ይሄዳሉ። ስለዚህ ሃይማኖት የሚል አለ ቅጽ። ኦርቶዶክስ ከሆነ ኦርቶዶክስ ይላል። ሌላም እምነት ተከታይ ከሆነ ያንን እምነቱን እዛ ላይ ያስቀምጣል። ከዛ ፎቶግራፍ ይኖረዋል፣ አድራሻው ይኖረዋል፣ ስልክም ምንም ያለበት መኖሪያ አድራሻ ያንን ይሞላል። ከዛ በኋላ የሚከፍላቸው ክፍያ አለ መጽሐፉን ለመውሰድ። ከመጽሐፉ ጋራ tutor ይሰጣቸዋል። የገጽ ለገጽ መርሃ ግብር ይወጣል እና እዛ ላይ ይለጠፍላቸዋል። በወር ስንት ጊዜ tutor እንደሚወስድ ይለጠፍለታል። በዛ ቀን መጥቶ tutor የገጽ ለገጽ መርሃ ግብር ስለ መጽሐፉ ገለጻ የሚያደርግ አንብቦ ጥያቄ ካሉት ያልገባው ነገር ካለ ማብራሪያ የሚሰጥበት ማለት ነው። ያ ፕሮግራም አብሮ ይለጠፍለታል። ከዛ ውጪ መልመጃዎች አሉት የሚሰራቸው፣ በ sheet ይሰጠዋል። መልመጃዎችን ይሰራል። የፈተና ጊዜ ፕሮግራም ይሰጠዋል። Final ፈተና tutor ኡ ካለቀ በኋላ ይፈተናሉ። ወደሚቀጥለው ትምህርት ደግሞ ይሻገራሉ ማለት ነው። ስለዚህ አንድ ተማሪ ሲመጣ መጀመሪያ የሚጀምረው ቅድም ባልኩ አምስት መጽሐፍት አሉ አይደለም? ከአምስቱ መጽሐፍት ነገር ሃይማኖትን የያዘውን ስነ ፍጥረትና አምስቱን አዕማደ ምስጢር የያዘው መጽሐፍ ነው የሚጀምረው። እሱን ሲጨርስ ወደ ሁለተኛው መጽሐፍ ይሻገራል ማለት ነው። ካቋረጠ in case ለምሳሌ ትምህርቱን ቢያቋርጥ ምንድነው የሚደረገው? በሚቀጥለው ሴሚስተር ላይ ወይም ቀጣይ ተመዝጋቢዎች ላይ ለምሳሌ አንደኛ መጽሐፍ ላይ ተምሮ ያቋርጣል አይደለም?
ይመለሳል።
ይመለስና አዲስ ተመዝጋቢዎች ይመጣሉ፣ ከነሱ ጋር ይቀጥላል ማለት ነው።
ከነሱ ጋር
እና በዚህ መልኩ ነው ትምህርቱ የሚሰጠው። የኦርቶዶክስ ተዋሕዶ እምነት ተከታይ ያልሆኑ ሰዎችም ቅድም ያው ለመመለስ ሞክሬያለሁ፣ መማር ይችላሉ። Open ነው፣ open ነው፣ ይማራሉ። ግን ምንድን ነው እነሱን በልዩ መንገድ treat እናደርጋቸዋለን። ለምሳሌ መሰረት ስለሌላቸው ስለ ኦርቶዶክስ ተዋሕዶ ስለማያውቁም መጽሐፉን ብቻ አንብበው ይረዳሉ ማለት አይደለም። የርቀት ትምህርት በነገራችን ላይ አጥጋቢ አይደለም። የምትፈልገውን ውጤት ላይመታ ይችላል፣ ግቡ ላይመታ ይችላል። ለምን ሰው አንብቦ ነው ሃይማኖት የሚረዳው። በንባብ ደግሞ ሃይማኖትን ማወቅ በጣም ይከብዳል። ከመምህራን ጋራ እየተገናኙ በአካል ካልተማሩት ላይረዳቸው ይችላል። ስለዚህ የኦርቶዶክስ እምነት ተከታይ ያሉ ሰዎች ሊከብዳቸው ይችላል። ግን አንዘጋውም። አይ እንዲሁ ለማወቅ ያህል ነው ተነሳሽነቱ እንዲኖረን፣ ከዛ በኋላ ሰባኪዎቹ መምህራንን መተን እንጠይቃለን ካሉ ከመምህራን ጋር እናገናኛቸዋለን። በዚህ መልኩ ነው።
በጣም ጥሩ። በዚህ አጋጣሚ አሁን እርግጠኛ ነኝ የሚከታተሉን አድማጭ ተመልካቾቻችን የጠቀስናቸው ቦታዎች ውስን ቦታዎች ናቸው። ቅድም እንደ ማዕከል ያሉን ማለት ነው። ድንገት ጥያቄዎች በእርግጠኝነት ይመጣሉ ብዬ አስባለሁ። በርካታ የክልል ከተሞችም ይሁን ከክልል የተለያዩ ጥያቄዎች ይመጣሉና እነዛን ጥያቄዎች እንዴት ነው የምናስተናግደው? አሁን ማዕከል በሌሉን ቦታዎች ላይ ምንድን ነው የታሰበው ነገር የሚለው ነገር ነውና ሌላው ደግሞ በተጨማሪ እስከ ማስመረቅ ደረጃ ነው መጽሔት አይቼ ነበር፣ የምርቃት መጽሔት፣ እና በምን አይነት መልኩ ነው የሚመረቁት የሚለውን አያይዘን እንደው።
እሺ፣ እንዳነሳኸው ማዕከላትን አዳዲስ ማዕከላት ጥያቄዎች ሲነሱ በእርግጥ ሁሉም ትምህርቱን ይፈልጋል። ግን ያን ለማድረግ ደግሞ አቅም ይጠይቃል። የገንዘብ አቅም ይጠይቃል፣ የሰው ኃይል አቅም ይጠይቃል፣ የመምህራን አቅም ይጠይቃል፣ ብዙ ነገሮች ይፈልጋሉ። ስለዚህ እኛው ምንድነው የምንቀበለው በአቅማችን ልክ ነው። ቅድም እንዳልኩ ነው፣ ቀስ በቀስ እያደገ የሚሄድ ነው። እንደ ሰንበት ትምህርት ቤት ስለሆነ እየተንቀሳቀስን ያለ ነው። በሰንበት ትምህርት ቤት ደረጃ ምን ያህል ርቀት ሊካሄድ ይችላል የምታውቀው ነገር ነው። እና አባላት የሆነ ጊዜ ይኖረዋል፣ የሆነ ጊዜ ይለቃሉ። ነፃ አገልጋይ ስለሆኑ አብዛኞቹ ትንሽ አገልግሎቱ ላይ affect ያደርጋል። እንደ ልብህ ለምሳሌ መደበኛ አገልጋዮች ሲኖሩና በትርፍ ሰዓት የሚያገለግል አገልጋይ እኩል አይደለም። አንዱ ሰንበት ትምህርት ቤትን እኮ ወደ ኋላ የሚጎትትብን አንዱ ይሄ ነው። እንደምታውቀው አንዱ ይሄ ነው። ለምን የሆነ ጊዜ ይመጣል፣ ከዛ ደግሞ ይወጣል። አዲስ ሰው ደግሞ ይመጣል። ገና ከአዲሱ ጋር ደግሞ እስክታላምደው ስራው እየተጎተ ይሄዳል። እና እንደ እድሜያችን ማደግ ያልቻልነው ከዚህ የተነሳ ነው። እና የርቀት ትምህርቱንም እንደ ልብ ማስኬድ የማንችለው አሁን ከጠቀስኩልህ ነገሮች አንጻር ነው። አንደኛ ያው የነፃ አገልጋይ ነው የሚበዛው። መደበኛ አገልጋዮችን በጣም በብዛት ይፈልጋል። አደረጃጀት ይፈልጋል። የሰው ኃይል ይፈልጋል። ስለዚህ የምንቀበለው በአቅማችን ልክ ነው። የመጣውን ጥያቄ ሁሉ አናስተናግድም። በአቅማችን ልክ በምንችለው እየተቀበልን ነው የምናስኬደው። ብዙ ጥያቄዎች ይመጣሉ። እውነት ለመናገር እኛም ጋር ተደራሽነቱ ይኑር፣ እኛም ጋር መታችሁ አስተምሩን የሚል አለ። ግን ለምሳሌ አሁን tutor ለመስጠት ብትፈልግ ስንት መምህር ነው ያለህ? አንዱ የሚይዝህ ችግር እሱ ነው። መደበኛ ካልሆነ ደግሞ ያ መምህር በትርፍ አገልጋይ ከሆነ ሲፈልግሽ ይልሃል፣ ካልፈለገ አልቻልኩም ይላል።
የራሱ የግል
አዎ። ስለዚህ አገልግሎቱን ይበድላል ማለት ነው። ይሄ ነው ትልቅ እንቅፋት እየሆነብን ያለው እንጂ እኛ ሁሉም ጋር ቢደርስልን አገልግሎቱ በጣም ደስተኛ ነን። ቅድም ያልነው ነገር ይሄ ነው። እንደ ቅድም ያነሳኸው በተቋም ደረጃ ምዕመኑም ቤተክርስቲያንም ሁሉም ሰው ሊሳተፍበት ይገባል ያልከው ነገር ትክክል ነው። በተለይ ለሰንበት ቤት የሚቀርበው ምንድነው? ማደራጃ መምሪያው ነው። የሰንበት ማደራጃ መምሪያ ይህንን ሊያግዘን ይገባል። እንደምታውቀው ማደራጃ መምሪያው ሰንበት ትምህርት ላይ ያለው contribution በጣም ደካማ ነው፣ እንደምንጠብቀው አይደለም። ለጥምቀትና ለመስቀል በዓል ጊዜ ብቻ ነው ጎልቶ የምታየው። ከዛ ውጪ ግን ምንድን ነው እየተደረገ ያለው? ይከታተላሉ ወይ? ሰንበት ቤቶችን ያግዛሉ ወይ? በምን መልኩስ ነው የሚያግዘው የሚለው ነገር ላይ ክፍተቶች አሉ፣ እውነት ለመናገር። እና መዋቅሩ እያለ መዋቅሩ ግን functional አይደለም በሚገባው ልክ። በተወሰነ መልኩ እየተሰራ ነው፣ ግን ውጤታማ አይደለም በምንፈልገው አሁን ዘመኑ በሚጠይቀው ልክ አይደለም። እና የት መድረስ የምንችል የነበረን ሰዎች በዛ ተይዘና በዚህ መልኩ ነው ማዕከላት የምናስተናግደው። ምርቃትን በተመለከተ ያነሳኸው የምናስመርቀው በሰርተፍኬት ነው። Normally የተማሪዎቹን የትምህርት አይነቶች ይዘረዘራል። ይሄን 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 ተምረዋል የሚል ነው። የሚማሩት ለማስተማር አይደለም። አሁን ሌሎች ተቋማት ከተመረክ በኋላ እንድታስተምር ነው እውቅና የሚሰጠው። እኛ ግን አስተማሪ ማፍራት አይደለም፣ የኦርቶዶክስ ትምህርት ማስፋፋት ብቻ ነው። ገብቷል።
Certify በተገቢው መንገድ የሚያምንበትን አውቆ እንዲኖር
በቃ እንጂ ለግሉ ነው እንጂ ሰባኪ ማድረግ ወይ መምህር ማድረግ አይደለም የኛ ዓላማ። ስለዚህ ሰርተፊኬት ነው የምንሰጠው። ሰርተፊኬቱ ላይ የገዳሙ አስተዳዳሪ፣ የሰንበት ትምህርት ቤቱ ሊቀመንበር ማህተም ያለበት ይሰጣቸዋል።
ስንት ጊዜ ነው የሚፈጀው ግን በዛው?
አንድ አመት ነው ትምህርቱ። አምስቱ መጽሐፍት የምንፈጀው አንድ አመት፣ በአንድ አመት የሚያልቅ ነው። በጣም አጭር ነው።
ቆንጆ ነው። በጣም ቆንጆ ነው።
በአንድ አመት ውስጥ ያልቃል። አጫጭር ጊዜ ነው። ምክንያቱም ከኛ ጋር የሚገናኙ ለ tutor ብቻ ነው። ከዛ ውጪ በስልክ ነው የሚኖረን ግንኙነት እና በአንድ አመት የሚያበቃ የሚያልቅ ትምህርት ነው።
እና በዚህ መልኩ ነው የምናስመርቃቸው።
አዎ፣ በነገራችን ላይ አሁን እያወራ ውስጤ በጣም በቃ ይውላላል ታውቃለህ። በተለይ ይሄ ከአቅም ጋር ተያይዞ ተደራሽ ከመሆን አንጻር፣ ይሄ ትልቅ ማነቆ ከመሆኑ አንጻር እኔ አሁንም ሁልጊዜ በጣም በነገራችን ላይ በአገልግሎት በጣም ህዝባችን በጣም መልካም ህዝብ ነው። የሃይማኖት ተከታይ ብዙ ጊዜ ቤተክርስቲያን ለማሰራት፣ ግለሰቦችን ለመርዳት፣ የተለያዩ ነገሮችን ለማድረግ የማይቦዝን የእውነት ቅን ህዝብ ነው። አገልግሎቱን በዚህ መልኩ ትልቅ ስራ ይሰራል። ቅድም የተነጋገርናቸውን መሰረታዊ ነገሮች መመለስ ካለብን እንደተባለው ቋሚ እኮ አገልጋዮች ያስፈልጋሉ። ደሞዛቸው ትልቅ ባይሆንም የተወሰነ ደሞዝ ተከፍሎ በቋሚነት እንዲሰሩ ማድረግ መቻል አለበት። ይሄንን የሚይዘው አቅም ነው። ከዚህ አንጻር እንደው ቤትም ዓለም ላይ ያላችሁ ኦርቶዶክሳውያን ይህንን ነገር በጣም ትኩረት ልንሰጠው ይገባል። አምደ ሃይማኖት እንደው ሰንበት ትምህርት ቤቱን እንደው የተለየ ነገር ሳይሆን ይህንን ዓላማ ከማጠናከር አንጻር ሁላችንም የእናንተን ድጋፍ እንፈልጋለን። እውነት ለቤተ ክርስቲያን የምንቆረቆር ከሆነ እዚህ ጋር ሜዳው ተመቻችቷል። ለመስራት ያሰቡ ወጣቶች አገልጋዮች አሉ። እየሰሩ ያቅማቸውን እያደረጉ ነው ያሉት። የተለየ ነገር የለውም። ሃይማኖቱን ወይም አስተምህሮቱን ከማስፋት አንጻር አስተዋጽኦ ማድረግ መቻል አለብን። ብዙ ደጋግ ባለሀብቶች አላችሁ። በተጠየቃችሁ ቁጥር እጃችሁን መዘርጋት የምትችሉ ለተለያየ ነገር፣ ሰው መስራት ላይ ግን በጣም እዚህ ላይ ትኩረት ልታደርጉ ይገባል እና ልናግዘው ይገባል። በጥቂት ጊዜ ውስጥ እኔ እንደዛ ይሰማኛል። በጥቂት ጊዜ ውስጥ እንደው ሀገር ውስጥ ብቻ ሳይሆን ከሀገር ውጪ ተደራሽ የሚሆንበትን መንገድ ማመቻቸት የምንችል ከሆነ፣ ተቋማቱ ቤተክርስቲያን ያሉት መዋቅሮች እንዳሉ ሆነው ምዕመኑ፣ ይሄ ደጉ ባለሀብቱ፣ አቅም ያላቸው ሰዎች አስተዋጽኦ ማድረግ ቢችሉ የሰው ኃይሉን ማሳደግ፣ ስራውን ከፍ ማድረግ ይቻላልና እባካችሁ እንደ ግለሰብ ነው፣ አሁን እንደ ሰንበት ትምህርት ቤቱ ሳይሆን ሰንበት ትምህርት ቤቱ የራሱ አቋም አለው። እንደ ግለሰብ ይህንን አቋም እባካችሁ እንደግፍ፣ እንርዳ፣ እንማር፣ እንለወጥ፣ ልጆቻችንን እናብቃ ለማለት እወዳለሁ። ዳኒ፣ እንደው በስተመጨረሻ ላይ ማገዝ የሚፈልጉ ሰዎች ይህንን ዓላማው ገብቷቸው አዎ ሰው ላይ መስራት አለብን፣ እንደ ቤተ ክርስቲያን ትልቁ ክፍተታችን ይሄ ነው፣ ይህንን ነገር ደግፈን ማጠናከር እንፈልጋለን ለሚሉና መማር ለሚፈልጉ ሰዎች እንዴት ነው የሚያገኙን? በምን አይነት መልኩ ነው communicate ማድረግ የሚቻለው? እሱን እስቲ ግለጽልን።
እንዳልከው ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ሕዝብ በጣም የዋህ ሕዝብ ነው። በጣም ቅን ሕዝብ ነው። አይደለም ገንዘብና ቁሳቁስ ሕይወቱን የሚሰጥ እንደሆነ እያየንም ነው። አንዳንድ አቅጣጫ የሚያሳየው ነው የሚፈልገው። አንዳንድ ሰው ምን ላድርግላት ለቤተክርስቲያን ብሎ የሚጨነቅ አለ። ገንዘቡን በማይሆን ቦታ የሚያጠፋም አለ፣ ግራ ሲገባው ማለት ነው። እና እኛ በሰው ላይ እምነት አለን፣ እምነት አለን። ሊረዱን የሚፈልጉ ሰዎች እንደሚኖሩ ተስፋ እናደርጋለን። እንዴት ነው ሊረዱን የሚችሉት? አድራሻችን የት ነው የሚለው ያው 4 ኪሎ ቤተ መንግስት ግቢ ገብርኤል ነው ያለ ነው። እዛ ቢመጡ ያገኙናል። ቢሮ አለ፣ የርቀት ትምህርት ቢሮ አለ፣ የግቢ ገብርኤል ትምህርት ቤት አለ አይደለም? የኢትዮጵያ አንድነት ትምህርት ቤት ፊት ለፊት ያለው ህንፃ አለ። ህንፃው ስር የአምደ ሃይማኖት የርቀት ትምህርት የሚል ቢሮ አለ። እዛ መጥተው contact ማድረግ ይችላሉ። ሁልጊዜ ክፍት ስለሆነ ማለት ነው። ከእሑድ እስከ እሑድ ክፍት ነው ተቋሙ። እዛ መጥተው ቢያወሩን አስፈላጊው መረጃ እንሰጣቸዋለን። አንዱ ይሄ ነው። ሌላው ተማሪዎችን address የምናደርግበት ወይም የምናገኝበት መንገድ ያው በፌስቡክ ማስታወቂያ እንሰራለን። ባነሮች ይለጠፋሉ፣ sticker ኦች ይለጠፋሉ፣ ታክሲ ላይ እንለጥፋለን። በተለያዩ መንገዶች ብቻ ማስታወቂያዎች እንሰራለን እና በዛ መልኩም መረጃ የሌላቸው ሰዎች መረጃውን አግኝተው መጥተው መመዝገብ መማር ይችላሉ የሚል ነው ሀሳቤ።
ሌላ የ social media አድራሻዎች አሉ፣ ኢሜል ወይ የተለያዩ ነገሮች፣ ስልኮች?
ስልኮች ይኖሩናል። ምናልባት አሁን መጥቀስ
ችግር የለውም። ምን እናደርጋለን እኛ እየተጨዋወትን በ screen ኑ ላይ መመዝገብ የምትፈልጉ፣ መረጃ ማግኘት የምትፈልጉ፣ ይሄንን ዓላማ መርዳት ማገዝ፣ በገንዘብም በእውቀትም በተለያየ ነገር ማገዝ የምትፈልጉ በ screen ኑ ላይ የስልክ ቁጥሮቹም ይቀመጣሉ። በእነሱ ስልክ ቁጥሮች contact ልታደርጉ ይገባል። እንዲሁም በተጨማሪ ኢቲአርትም ስላለ በቀላሉ በኢቲአርት በኩልም ማግኘት ይቻላል። ከሰንበት ትምህርት ቤቱ ጋር communicate ማድረግ ይቻላል። ሁላችንም አለን ለማለት እወዳለሁ። ዳኒ፣ በመጨረሻ እንደው ቀረ የምትለው ማስተላለፍ የምትፈልገው መልእክት ካለ እድሉን ልስጥ።
ያው በመጀመሪያ እናንተን ነው ማመስገን የምፈልገው ይህንን እድል በነፃ ሰጥታችሁን አገልግሎቱን እንድናስተዋውቅ ስለፈቀዳችሁን እግዚአብሔር ያክብርልን። ድካማችሁን አገልግሎታችሁን እግዚአብሔር ይቀበልልን እንላለን። ከዚህ ውጭ ደግሞ ቅድም ያነሳናቸው ነገሮች እንደ መጠቅለያ የማነሳው ምንድነው፣ ምዕመናን ለመንፈሳዊ እውቀት ለመንፈሳዊ ትምህርት ያላቸውን ግንዛቤ ማሳደግ መቻል አለባቸው። እይታቸውን መቀየር መቻል አለባቸው። ልጆቻቸውን ወደ ቤተክርስቲያን መላክ መቻል አለባቸው። ጊዜው የምናንቀላፋበት ጊዜ አይደለም፣ የምንዘናጋበት ጊዜ አይደለም እና ሁሉም ሰው ስለ ቤተክርስቲያኑ፣ ስለ ሃይማኖቱ፣ ስለ ትምህርቱ መጨነቅ መቻል አለበት። ያን ለማድረግ ደግሞ ወደ ሰንበት መላክ መቻል አንድ ያለው ተቋም በቤተክርስቲያን አሁን የመማሪያ እድል ያለው ሰንበት ትምህርት ቤት ነው። እውነት ለመናገር አሁን በአውደ ምሕረት የተለያየ ሰው ስለሚመጣ የማይመቹ ነገሮች ይኖሩ ይሆናል።
ወጥም ነገር የለውም።
ወጥም ነገር የለውም። በሰንበት ትምህርት ግን ኮርሶች ይሰጣሉ። ልዩ ልዩ ኮርስ በእድሜያቸው ልክ የህፃናት፣ የታዳጊዎች፣ የወጣቶች ተብሎ ኮርሶች ይሰጣሉ። ስለዚህ ዛሬ ምክንያት የለንም፣ አልተማርንም፣ የምንማርበት ቦታ የለም እንዳይባል በየሌቭላቸው መማር የሚችሉበት እድሉ ተዘርግተዋል። ስለዚህ ሁሉም ሰው ወደ የሰንበት ቤት እየመጣ መማር መቻል አለበት። እውቀቱን ማስፋት መቻል አለበት። ስለ ሃይማኖቱ ማወቅ መቻል አለበት። ቅዱሳት መጽሐፍትን ማንበብ መቻል አለበት። መጽሐፍ ቅዱስን የሚያነብ መሆን አለበት። ትውልዱ ቅድም ያነሳው ነገር አለ። እኛ ስለ መጽሐፍ ቅዱስ ባዕድ ነን። ኦርቶዶክሳዊ ባዕድ ነው። በእውነት ለመናገር ሲጠይቅ አይኑ ይፈጣል። መጽሐፍ ቅዱስ ለነገሌ ነው ብሎ አዎ መጽሐፍ ቅዱስ ይዞ አንድ ኦርቶዶክሳዊ ቢታይ የሚሰጠው ስም አይደለ? ግን ባለቤቷ ማን ናት? ቤተክርስቲያን ናት እኮ መጽሐፍ ቅዱስ ባለቤት። ግን አናነብም። እንደውም ፈረንጆች የሚሉት አንድ አባባል አለ ይባላል። ምንድነው ገንዘብህን ባንክ ከምታስቀምጥ አፍሪካ ውስጥ መጽሐፍ ውስጥ ብታስቀምጥ ይሻላል የሚል አለ።
ከፍቶ ስለሌለ
አዎ የሚያነበው የለም። ይሄን ያህል እንደ አንባቢ እንዳልሆንን ይተቹናል። ስለዚህ መጽሐፍ ቅዱስ ማንበብ አለብን። ዛሬ ቤተክርስቲያን ብዙ መጽሐፍት ይታተማሉ፣ የሚያነባቸው ግን የሉም። ስለዚህ እውቀታችንን በዚህ መልኩ ማዳበር መቻል አለብን። የሰንበት ትምህርት ቤቶችን የእኛንም ብቻ አይደለም የሌሎችም ሰንበት ቤቶችን እንቅስቃሴ መደገፍ መቻል አለባቸው። ሌላው ሰንበት ትምህርት ቤቶችም እጅና እጅ ተያይዘው ማደግ መቻል አለባቸው። የግንጥል ጌጥ መሆን የለብንም። ወይም አንዱ ተቋም ብቻ በተናጥል ማደግ የለበትም። ሁሉም የቤተክርስቲያን አገልጋዮች ናቸውና በጎሪጥ ከመተያየት የማይሆን ፉክክር ውስጥ ከመግባት እጅ ላይ ተያይዘው ለጋራ ዓላማ ለአንዲት ቤተክርስቲያን መስራት መቻል አለብን። ለምሳሌ አንድ ሃይማኖት ብቻውን ቢያድግ ሌላው ቁልቁል ቢሄድ ምንም ጥቅም የለውም። ምንም ጥቅም የለውም። ተያይዘን ግን ብናድግ የቤተክርስቲያን ችግሮቿን ለመፍታት አቅም ይኖረናል። አሁን ችግሩ ያ ነው። ህብረት የለንም፣ አንድነት የለንም። ጥንካሬ ያለው አንድነት አለን የለንም። እውነት ለመናገር የምንገናኘው አንድ ምን ሆነ መቼ ነው? ለጥምቀት፣ ለመስቀል። ከዛ በኋላስ ተበታትነን ነው። ለምን ያ ይሆናል? ህብረታችን አንድነታችን መጠናከር መቻል አለበት። ምንድነው የተለየ ዓላማ ያለን? ሁላችንም ዓላማ መንግስተ ሰማያት መግባት ነው። አንዲት ቤተክርስቲያን የምናገለግለው። ስለዚህ ሁሉም ሰው ፉክክሩን ይሄ ስጋዊና ዓለማዊ የሆነ ፉክክሩን ትቶ መንፈሳዊ ቅናት ይዞን እጅ ላይ ተያይዘን ማደግ መቻል አለብን የሚል እሳቤ ነው እና ሁሉም ሰው ሁሉንም ሰንበት ትምህርት ቤት ቢደግፍ ደስ ይለኛል። ሁሉንም አምደ ሃይማኖት ብቻ አይደለም፣ የሚፍጨረጨሩትን ሁሉ ለቤተክርስቲያን የሚጥሩትን ሁሉ ማገዝ መቻል አለበት ነው። በድጋሚ እግዚአብሔር ይስጥልን ስለተሰጠን እድል
በጣም እናመሰግናለን። እንግዲህ ዲያቆን ዳንኤል የአምደ ሃይማኖት ሰንበት ትምህርት ቤት ነባር አባል፣ በተለያየ ጊዜ በተለያዩ ክፍሎች ውስጥም በአመራርነት ውስጥም በማገልገል እንግዲህ የራሱን ኃላፊነት የተወጣ በአገልግሎት የቆየ ወንድማችን ነው። እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን። እንግዲህ ትልቁን ኃላፊነት ደግሞ ኢቲአርት ሚዲያ ይህንን ሀሳብ በማስታወቂያው የተገናኘ ነው። ሰንበት ትምህርት ቤቱ እንዲህ አይነት ዓላማ አለውና ማስታወቂያ እንስራ ብለን ስንል ቅድም ያቀረብናቸው ሙግቶችን በማቅረብ ይሄ እኮ በደንብ ሊሰራበት ይገባል፣ ይሄ ሀሳብ መውጣት አለበት። እኛ ብዙ ጊዜ በነገራችን ላይ ኢቲአርት ሚዲያ በርካታ ቤተክርስቲያኖች እንዲደገፉ እንዲሰሩ ትልቅ አስተዋጽኦ የሚያደርግ ሚዲያ ነው። ይሄ ከዛኛው ባልተናነሰ መልኩ ልንሰራበት ይገባል። ቤተክርስቲያን አሰሩ ብለን እንደምንጠይቀው ሁሉ ምእመኑ መስራት፣ መደገፍ እንዲሁም ደግሞ በዚህ ኮርስ ውስጥ ተካቶ ስለ ቤተክርስቲያኑ ተገቢ እውቀት ሊኖረው ይገባልና እዚህ ላይ በጣም መስራት አለብን ብሎ ትልቅ ኃላፊነት ነው የወሰዱት ኢቲአርት ሚዲያን። በዚህ አጋጣሚ በጣም እናመሰግናለን። እሱ ብቻ አይደለም፣ በነገራችን ላይ እንደ አዲስ እንግዲህ ሰንበት ትምህርት ቤት በቆየሁባቸው ጊዜያቶች መሰረታዊ የሚባሉ ኮርሶችን ወስደናል። ከዛም በኋላ ከወጣም በኋላ የተወሰኑ ንባቦች አሉ። ነገር ግን እንደዚህ የሚባል የለም። ማስታወቂያውን ስንሰራ ሁላችንም ማስታወቂያው ላይ የተሳተፍን ሰዎች በሙሉ ይሄንን የርቀት ትምህርት ተመዝግበን ለመማርም ወስነናል። ስለዚህ ኢቲአርት ይኸው ፊት ለፊቴ ስለሺ አለ፣ ምን ያህል አለ፣ እኔ አለው፣ እና አርቲስት ሸዊት ከበደ እና አርቲስት ትዕግስት ግርማ ሁሉም ይሄንን ኮርስ ተመዝግቦ ለመማር በጉጉት ላይ ነው ያሉት ማለት ነው። ስለዚህ እንደኛ ሁሉ ይሄንን የምትከታተሉ ሰዎች በአካባቢያችሁ ማዕከል ያለ እንዲሁም በዚህ በአዲስ አበባ ከተማ የምትገኙ ሁላችሁ እንድትመዘገቡ እንድትማሩ እንጋብዛለን። በርካታ ቁጥርም እንጠብቃለን። በእርግጠኝነት ይህንን እናሳካለን እንደ መጀመሪያ እቅድ ብለን እናስባለን። በቀጣይ ደግሞ ሁኔታዎችና ጊዜዎች በፈቀዱ መልኩ አገልግሎቱ በተሻሻለና የእናንተ ድጋፍ ተጠናክሮ ከፍ ባለ ጊዜ ተመልሰን መተን የደረስንበትን የምንጨዋወት ይሆናል። በቅርብ ጊዜ በክልል ከተሞች ያሉ ቅርንጫፎች ይሰፋሉ ብለን ተስፋ እናደርጋለን። ከክልል ከተማም ውጪ ከሀገር ውጭም ያሉ ሰዎች ዳኒ በጣም አሁን በአረብ ሀገር፣ በአውሮፓ፣ በአሜሪካ ያሉ ሰዎች እንዲህ አይነቱን ነገር በጣም በእርግጠኝነት በጣም በጉጉት ነው የሚጠብቁትና እግዚአብሔር ቢፈቅድ የእናንተ እገዛ ቢኖር ቅርብ ጊዜ ይሄንንም ተጠናክሮ እንደሚቀጥል ተስፋ እናደርጋለን። መልካም በዓል፣ መልካም ቆይታ እንዲሆንላችሁ እንመኛለን። በሌላ ጊዜ በእንደዚህ አይነት መልኩ እስክንገናኝ በጣም እናመሰግናለን። ኢቲአርት ሚዲያ ነው። Share፣ subscribe፣ like ማድረግ ትችላላችሁ። እናመሰግናለን። መልካም ቆይታ።